ኧረ ሰለሞን፣ ፍቅርማ ሰለሞን ሰለሞን ማንንም አላዳምጥም ሾ ይላል። አንድም አሴም እንደዚሁ ሰለሞን ጨረስክ፣ ሰለሞን ጨረስክ። ምን?
አይ ወፍረሽ ስለነበረ እኮ እያነጠረሽ ነበር። በጣም የዛን ጊዜ ተመችቶሽ ነበር።
ለፍቅር እየመጣሁ ፍቅር በቂጤ መጣሁ አልኩ።
ባህሉ ባህል ነው፣ በቃ ከምንም አይገናኝም። እና በጣም እኔ እንጃ አሁን የለም ምንም ሁሉ ነገር። አንደኛ አርቲስቱ እየተጋፋ ነው ከህዝቡ ጋር የሚገባው። እኛ እኮ እንዲች ትንሽ በቀዳዳ እንኳን ሰው እንዲያይን አንተ
ያገር ሰው እንግዳ አክባሪ፣ ለጥበብ ድግስ ለፍቅር ጠሪ፣ ጠሪም እንደው አክባሪ ነው። ማን እንደ አገር ልጅ ለሳቅ ጨዋታ ተጠሪም አይቀር ግድ ነው። ያዝ እንጫወት እንካ ሰላምታ። ያገር ሰው በፍቅር በጤና የአክብሮት ኖር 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 በእግዜር።
ሰላም ሰላም ኖር በሚል በሚያግባባ መሪ ቃል ከለንደን ሆነን በየሳምንቱ የምናቀርብላችሁ ፖድካስታችን ዛሬ ደግሞ ከስቱዲዮ ወጣ ብለን ወደ ኢትዮጵያ፣ ወደ ሀገረ ኢትዮጵያ መጥተን አዲስ ዓመትን በማስመልከት፣ እንቁጣጣሽን በማስመልከት እነዚህን አንጋፋ አርቲስቶች ይዘን ወደ እናንተ መጥተናል። ቆንጆ ጨዋታ ከነሱ ጋር ይኖረናል። እንኳን ደህና መጣችሁ ማለት ነው።
እንኳን ደህና ቆየን።
እንኳን ደህና መጣችሁ።
እንኳን አሰፋ እንኳን ደህና መጣ።
እሺ ይቺ ደግሞ
እሺ ሸጎጥ ላድርጋ። እንደ ባህላችን።
አመሰግናለሁ።
እንዴት አሉ? እንደምን አሉ ጋሽ? እንዴት ነው? እንደ ባህላችን እንግዲህ እንደ ወጉ።
እንኳን አደረሰ የኔ ልጅ። እንዴት ነህ?
አለሁ።
እኔ ራሱ አይደለም የሰጠህ።
እቺ ሸጎጥ ላድርግ። እሺ።
አደረሰ።
እንዴት
እንኳን አደረሰ። እንኳን ለ2018 በሰላም በጤና ደረሳችሁ።
ይኸው እንደ ባህላችን።
ሰለሞን ነው እንዴ?
እያለ እኮ ነው ራሴ ነው የሰጠህ።
ተባረኩ። እንግዲህ እግዚአብሔር ይባርክ።
አሜን።
ሰላም ናችሁ? እንኳን አደረሳችሁ።
እንኳን አብሮ
ኧረ በእግዚአብሔር እንዴት
ሰላም ነህ?
እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንዴት ነው? እንኳን ለአዲሱ ዓመት በሰላም አደረሳችሁ።
እንኳን አብሮ ደህና ነህ?
ሰላም ናችሁ? እንዴት ናችሁ? ይቅርታ
ሰላም ነህ?
ሳታስቡት መጣሁ አይደል?
ያው
ዓመት ዓመት ያደርሳችሁ። ጎሽ ኧረ በለው።
እግዚአብሔር ይስጥልን። እናመሰግናለን።
በልጅነት ነው።
ተባረክ።
ክብሮት ይስጥልን።
በልጅነት።
እኔ እንደዚህ አይነት አንድ ሚስት ሰዓሊ ልጅ ነበር እና ሳልና ሽጥና እየዞርኩ ሽጥ አለ። አሁን እየዞርኩኝ ስሸጥ ያው 10 10 ሳንቲም ነው የምንቀበለው። በኋላ አንደኛው ከወሰደ በኋላ 10 ሳንቲሙን ከለከለኝ። አሁን ከዚ ቆጥሮ ነው የሰጠኝ። ምን ነው እንደዚሁ አስቀምጦታል። እንደዚሁ እያየኋት በቃ የእውነቴን እኮ ነው የምነግራችሁ። የልጅነት ነገር የዛን ጊዜ የነበረው እኔ አሁን ብዙ ጊዜ አሁን የአሁኖቹ የኳስ ተጫዋቾች ምናምን እንደዚህ ነው የሚስሉት አይደል?
እንዴ
የእኛ ደግሞ በዛን ጊዜ እንትን ስንል መላእክቶች
መላእክቶች።
አዎ።
እነዚህ የመሳሰሉ እመቤቴን ትስላለህ፣ መላእክት መስቀል ትስላለህ፣ ይሄንን አድርገህ ትሰጣለህ።
ድሮ መላእክቶች ነበሩ። እና አበባ አበባ
ያ ሁሉ ድካም እንግዲህ color ገዝተህ ነው፣ ቀለም ገዝተህ ነው፣ ሁሉም ገዝተህ ነው፣ ወረቀት ገዝተህ ነው የምታገኛት 10 ሳንቲም።
10 ሳንቲም።
ዋናው ምን መሰለህ ፍቅሩ ነው።
ሀረግ ይታኘክና በዛ ይቀባል። ሰማያዊ ሀረግ።
ሀረግ እኛ አልደረስንም የዛን ጊዜ፣ በሀረግ ጊዜ አልደረስንም።
እንግዲህ እንደየሰፈሩ ነው።
አዎ፣ ልክ እንደ
ሀረግ ከብራናው ቀጥሎ ነው። ሀረግ ከብራናው ቀጥሎ ነው ሀረግ።
እቺ ሸምበቆ
እንግዲህ አይ ሰሌ በብራናውም ሳይኖር አይቀርም ይመስለኛል። በብራናው
በብራናው ሳይኖር
መኖሪያ
ብራና በሚጻፍበት ሰዓት ማለት ነው።
በብራናው ጊዜ ሳይኖር አይቀርም እያሉ
እንትን እየተሰነጠረ ማለት ነው። ሸምበቆ እንደ
ማ
እንደ ብዕር ይቀረጽና
አለ በብራናው ጊዜ
ሰለሞን
አለ
አለ እኮ እያለ
ሰለሞን ነው የምትለው?
በሀረግ ነበር።
አይ በእውነት
ሀረጉ ይታኘክና ሀረጉ ራሱ ደግሞ እንደ ስፖንጅ ነው፣ ስፖንጅነት ስሜት አለ። በዛ እየተጠቀሰ ይቀባል። ቀስ
ትልቅ ግኝት ነው። ትልቅ ግኝት ነው በእውነት።
አይ የምለው
ሰሌም ትልቅ ግኝት ነው። በእውነት ትልቅ ግኝት እኮ ነው።
እንግዲህ መጀመር ነው እድሜን።
አይ እንትኑ ራሱ እንትኖችም ራሳቸው የሚያውቁት አይመስለኝም። የባህል መድኃኒት የሚሰሩት የሚያውቁት አይመስለኝም። እና ይሄ ነው። ምንድን ነው መሰላቸው አዲሱ ዓመት ይሄ ነው የምንቀበለው በደስታ፣ በፍቅር፣ በሳቅ፣ በጨዋታ ነው የምንቀበለው። መጥፎ ነገር ከውስጥ ከሀገራችን ውስጥ እንዲጠፋ፣ ሁሉ ነገር ሀገራችን ሰላም እንዲሆን እና እኛ ደግሞ አዛውንቶች እንደዚህ አይነቱን ነገር ስናከብርና ደስ ብሎ ስንውል ሀገርም ደስ ይላል።
ኧረ ከሀገራችን የሚጥፋ። አሜን አሜን።
እውነት ነው።
የእውነት ነው። ልጆቻችን ደስ ይላቸዋል፣ ሰላም ይፈጠራል።
ምልክት ነው።
አዎ ምልክት ነው።
ሽማግሌ ምልክት ነው።
አሁን ግን ምልክት
ልጆችም እኛን ይከተላሉ።
እውነት ነው።
እኔ አሁን እንግዲህ በልጅነት ያው ሁላችንም ያለፍነው ነው። የኛ ባህል ደግሞ በጣም በጣም ግሩም የሆነ ባህል ነው ያለን። ኢትዮጵያውያኖች ያለን ባህል በጣም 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 አሪፍ ነው እና እኛ አሁን ቤታችን እንቁጣጣሽ የሚመጡ አሉ። ግን ወደ እንትኑ እንግዳ ሆኜ መጥቼ ዝም እንዳለ
ኧረ
በሰው ቤት ውስጥ መጥቼ
እንግዳ ሆኜ መጥቼ ይላል።
በእኛ ጊዜ ደግሞ ወረቀት የለም። አበባ እንትን ይደረግና ቄጠማ ከስሩ ረጅም ቄጠማ ተደርጎ እሱን ወስደን ነው የምንሰጠው እንጂ ወረቀት ምናምን የለም።
ወረቀት ቅርብ ጊዜ እኛ ነው ያመጣነው።
ወረቀት በእኛ ጊዜ ነው።
በእናንተ
ወረቀት አዎ።
በእኛ ጊዜ ወረቀት ነው።
ወይኔ የእውነት እኔ እሸጥ ነበር።
በእኛ ጊዜ ወረቀት ነው።
ደግሞ አንደኛ ጎበዝ ሰዓሊ ነው። ስዕልም በደንብ እስላለሁ።
እየሳሉ ነበር?
እኔ አሁንም ላምጣ እርሳስ ካለ ልሳልልህ።
ትሰጥ ነበር አንተ?
አዎ ስልና ያው ይዤ እየዞርኩ አንዳንዱ ግድ መጥተው ሌላ ቀን ትወስዳለህ ይላል።
ተደርጋ
ሄዳ አትጠይቅም። አዎ
ደግሞ
እርሳስ ካለ አሁንም ላሳይህ።
በኋላ ና።
አዎ ይባላል። አንዳንድ ቤት ደግሞ በኋላ ነው።
ይባላል።
እኛ ግን ፍራንክ አንቀበልም።
አዎ።
ልጆች ሆነን አብረን አንድ ላይ ሄደን ነው እንትን የምንለው። ፍራንክ አንቀበልም። ከተቀበልን ቤተሰቦቻችንም ይገሉናል።
አዎ።
ሰጥተን ብቻ መምጣት ነው።
በእኛ ጊዜ ደግሞ በዛን ሰዓት ላይ የፈለገው ቢሆን ብር ቢሰጥም ዳቦም ቢሰጥም ወይም ደግሞ በኋላ ና አይቀርም፣ በኋላ ነው ተብሎ። ስለዚህ እኛ 10 ሳንቲም
የማይሰጡ ናቸው እኮ በኋላ ና።
50 ሳንቲም።
የለም ገንዘቡ የለም፣ ገንዘቡ እኮ የለም።
ደግሞ
10
10 ሳንቲም ትልቅ ነው እኮ።
እውነት እኮ ነው።
ይኸውልህ
10 ሳንቲም ስንት ነገር ይገዛል። ስንት ነገር ይገዛል።
ብሩኬ እዛን ጊዜ አልተወለድክም።
እንዴ
በ10 ሳንቲም የሚሸጠው ዳቦ
ወይ 10 ሳንቲም
ልነግርህ አልችልም ምን እንደሚያክል።
አምስት
እኛ እኮ ፓስቴ በ5 ሳንቲም እኮ ነው።
በአምስት 5 ሳንቲም በሁለት አልነበረ?
ሻይ በ5 ሳንቲም እኮ ነው የሚጠጣ የነበረው።
ጮርናቄ።
ታዲያ
እኔ የምልህ በ5 ሳንቲም ሁለት ዳቦ ነበር የሚገዛው። በ5 ሳንቲም።
ጠምዛዚ ሁለቱ።
አዎ።
ልክ ነው።
5 ሳንቲም ዳቦ።
በ5 ሳንቲም ሁለት።
ይኸውልህ
ያሁን በሰሊጥ በሰሊጥ
20 ሳንቲ ደርሻለሁ።
አስመራ
20 ሳንቲም።
20 ሳንቲ አስታውሳለሁ። ደርሻለሁ።
ታዲያ እኩያ ነን። ከደረስክማ እኩያ ነን።
ተሳስቶ አወጣ። ተሳስተ ነው።
እንዴ?
ተሳስተ ነው ብሩ። ተሳስተ ነው።
አይ ባለ
20 ብር ማለት
አይ በቃ ብሩኬ እኩያ ነን ማለት ነው።
20 ብር ከሆነ ልክ ነው።
አሴ አስመራ 10 ሳንቲም ሄደን አሉ ሽንኩርት፣ ድንች፣ ቲማቲም፣ ቃሪያ ገዝተን እንመጣለን አሉ።
እንቀበልሃለን። 20 ሳንቲም።
በ10 ሳንቲም።
በ10 ሳንቲም?
አዎ፣ በ5 ሳንቲም፣ በ1 ሳንቲም የሚገበይ ነበር ማለት ነው።
ድሬዳዋም እንደሱ ነው።
ነበረ እኮ 1 ሳንቲም።
1 ሳንቲም ራሱ ጥቅም ላይ ይውል ነበር በዛን ሰዓት ላይ።
እኔ በደንብ አውርተውልኛል።
አምስት ማን ነው 50 ሳንቲም ይዘህ ሄደህ ገበያ ሽንኩርት፣ ድንች፣ ቲማቲም፣ ቃሪያ ገዝተህ እንደገና ደግሞ በኩባያ የሚሸጥ እንትን አለ ተነጥሮ የሚመጣ ቅቤ፣ እሱ ደግሞ በ10 ሳንቲም ገዝተህ ቤት ትገባለህ።
25 ሳንቲም።
እንዴት ነው? ይሄ ትንሽ ነው።
ኧረ በ25 ሳንቲም ለስጎ ከቆንጆ ከፍርንዷን ገዝተሽ ተብላ ትላካለች። በ25 ሳንቲም ገዝታት ማለት ስጎ የ25 ሳንቲም ስጎ እንሰራለን።
እኔ 30 ብር ቀላቢ ትከፍል አልነበረም እንዴ? በቀን 1 ብር ማለት ነው።
30 ብር።
30 ብር ከሮብና ከዓርብ በስተቀር ስጋ።
ይቅርታ አድርጉልኝ፣ የእናንተ ዘመን በጣም ደስ የሚል ነው። ብናውቀውና ብንደርስበት በጣም። እንኳን ደህና
እንኳን ደህና ቆየሽን።
እንኳን ደህና ቆየሽን።
እንኳን ደህና ቆየሽ።
ታዲያ
እንኳን ደህና ቆየሽን የኔ ቆንጆ።
ይሄ ኖር
ኖር ነው እንዴ? በእግዚአብሔር በእግዚአብሔር
የዩቲዩባችን ስም ነው።
ኖር።
ኖር።
በጣም አሪፍ ነው። አክብሮት ነው በእውነት።
የአክብሮት ቃል።
እንትኑ ራሱ ያው ኮፍያው
ኖር።
ኖር።
የኖር
ባህላችን እኮ ነው አሁን እሷ ስትገባ እንደውም ብድግ ማለት ነበረብን።
ይሄ ባህላችን ነው።
ኖር።
ኖር ማለት የኖር ነው የኖር ነው ሲል የተቀመጠው ሰው በጊዜ በጊዜ ይላል። ያቺ ትላስና ቋንቋ ኖር የኖር ነው የኖር ነው።
ንበሩ ይባላል።
የኖር
ንበሩ ይባላል።
እ?
ይኖሩ።
ንበሩ።
ሲባል ንበሩ ይባላል።
ንበሩ።
ንበሩ። እናንተም አብራችሁ ኑሩ ነው።
ኖር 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 በእግዜር።
አዲስ ዓመት ነው እንግዲህ ዛሬ። አዲስ ዓመትን በተመለከተ እንግዲህ ከኖር ጋር እንግዲህ ከዚህ በፊትም በተለያየ ሁኔታ ለንደን ላይ እንግባባለን፣ እንተዋወቃለን። ዛሬ እንግዲህ ቆንጆ ጨዋታ ይኖረናል። ተመልካቾቻችን እንግዲህ ኖርን subscribe እያደረጋችሁ ቤተሰብ እየሆናችሁ ዛሬ ቆንጆ ጨዋታ ከእነሱ ጋር ይኖረናል ማለት ነው። ራሳቸውን ከማስተዋወቅ እንጀምራለን። አታውቋቸውም ብለን ሳይሆን አንጋፋ አርቲስቶች ናቸው። ራሳቸውን ከማስተዋወቅ ግን እንጀምራለን። ከግራ ልጀምር ከቀኝ?
ከሴቶች ለምለም ስለሆኑ እነሱ ለምለም ስለሚሉ።
ማሚዬ እሺ፣ ራስሽን አስተዋውቂ።
አርቲስት ፍቅርተ ደሳለኝ።
አርቲስት ወይንሸት በላቸው።
ጋሽ ሰሌ።
ተዋናይ ሰለሞን ተካ የፊልም የማስታወቂያና የቲያትር ባለሙያ ነኝ።
ተዋናይ አሰፋ በየነ፣ ሙዚቀኛ፣ ተወዛዋዥ፣
ሁለገብ አርቲስት።
ሁለገብ በዛ አጠቃላይ።
ሁለገብ አርቲስት። ጨዋታችንን ከመጀመራችን በፊት እንግዲህ አዲስ ዓመት እንደመሆኑ ዳቦ ቆርሰን ፕሮግራማችንን እንጀምራለን ማለት ነው። ብዙ የምናወጋቸው ጨዋታዎች ይኖራሉ። አብራችሁ ሁኑ። ማን ይችለዋል? እኔ እንኳን አቅሜ አይፈቅድም።
ሰለይ።
ማነው የሚቆርስልን አሁን ዳቧችን?
ለምን መሰለህ? የባህል ልብስ ለብሰዋል። የባህል ልብስ ስለለበሰ መገልበጥ ያለበት እሱ ነው።
እሱ ማገልበጡን ጋሽ ታሴ መቁረሱን ይሁን ወይስ እንዴት ነው?
መገልበጡን እሱ ይገልበጥ።
አይ አይደለም፣ ቆራሽ
እኔ
ቆራሽ ነው የሚገልበጠው።
ነው እንዳታበላሽ።
ራሱ ነው አይደል? አዎ።
አይደለም። ጸሎት ታደርግና ልክ እንደ በጉ እኮ ነው። ተጨረስክ በኋላ ትገለብጣለህ። ትቆርስ ስትል እንደዛ ነው።
ራስህ አሰፋ አሴ ተነስ።
እ? አይ እናንተ የባህል ልብስ
ችግር የለውም።
ችግር አለ ወይ?
እኔ እኮ እንግዳ ነኝ።
ችግር የለውም።
ድንኳን ሰብሬ ነው
እባክህ ቁረስልን። እንግዳውስ
መረጥን።
እንግዳው ይቁረስ።
እንግዳው ይቁረስ።
አዎ።
እሺ፣ ይህን ህብስት እንግዲህ በ2018 እንድቆርስ ዕድሉን ስለሰጣችሁ በጣም ነው የማመሰግነው። ሁሉን ቤተሰቦቻችንን እድሜ ጤና ይስጣቸው፣ ልጆቻቸውን ይባርክላቸው፣ ያሰቡትን ሁሉ የተሳካ ያደርግላቸው፣ የጀመሩት ሁሉ ሁሉ ነገር ሁሉ በእጃቸው ሁሉ ሁሉም ነገር ይግባ፣ እድሜ ጤና ይስጣቸው፣ አይለየን። ሀገራችን ኢትዮጵያ ሰላም ያደርግልን። እንግዲህ መቼም መጪው አዲስ ዓመት ነው፣ 2018 ነው። 2018ን ደግሞ በደስታ በፍቅር ማሳለፍ አለብን። ስለዚህ ይህንን ህብስት እንድቆርስ እድል ስለሰጣችሁ በእውነት ምስጋና ይገባቸዋል። የሙያ ባልደረቦቼ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተባረከ ይሁን። እንግዲህ
ዳቧችንን ቆርሰን እንግዲህ ወደ ፕሮግራማችን ተመልሰናል። እንግዲህ በመጀመሪያ የምንጫወተው ደግሞ በዓል እንደመሆኑ መጠን ከዚህ ቀደም እነዚህ አንጋፋ አርቲስቶች የተለያዩ በዓላት ሲኖሩ እንዲሁም አዲስ ዓመትን በተመለከተ ደግሞ በቲያትር ቤቶቻቸው ላይ በሚሰሩበት ቦታዎች ላይ ትላልቅ ፕሮግራሞች ተደርገው ሰዎች ወደዛ ታድመው ትላልቅ የበዓል ፕሮግራሞች ይካሄዱ ነበርና እስቲ ከዛ ነው የምንጀምረው ማለት ነው። እና እስቲ ከየት ከግራ ከቀኝ አሁንም ከየት ልጀምር?
አዎ፣ ለምለም ስለሆኑ።
አሁንም ከዛ ማሚዬ፣ እስቲ በፊት አዲስ ዓመትንም ቢሆን ሌላኛውንም በዓል ስታከብሩ እንዴት ነበር ቲያትር ቤት ውስጥ ያለው ዝግጅት? እንዴት ነበር የበዓል አከባበራችሁ? ምን ይመስል ነበር?
ብዙ ትዝታ አለው። አሁን ትዝታ ይነቀሰቀስብኝ። አከባበሩ እንግዲህ ለየት ይላል፣ እንዳሁን አይደለም። ክረምቱ ከመግባቱ በፊት ዜማ ዝግጅት ይጀመራል፣ ግጥም ዝግጅት ይጀመራል። ያ ሁሉ ይጠናል እና በቃ ለአዲስ ዓመት ክረምቱን በሙሉ ጥናት ሲጠና ነው የሚከርመው። በግቢው ሰው አይገባም፣ የውጭ ሰው እንዳይኮረጅ፣ በተለይ አርቲስት የሆነ ሰው አይገባም። ዘበኞችም ይከለክላሉ። ተጠብቆ በሚስጥር ተይዞ ውዝዋዜው ተጠንቶ፣ ዘፈኑ ተጠንቶ፣ ዜማው ተጠንቶ፣ ዘፋኙ ተዘጋጅቶ ይጠብቃል። ለአዲስ ዓመት እንግዲህ በቃ እኔ እንደውም በጣም ይገርምሃል፣ አሁን ጡረታ ከወጣ በኋላ ሌላ በዓል በዓል የሚመስለኝ እንጂ አዲስ ዓመት ነበር በዓል የሚመስለኝ እና በጣም በትልቅ ደረጃ ነው የምናከብረው።
የዘመን መጀመሪያም ስለሆነ።
የዘመን መጀመሪያም ስለሆነ እና በጣም የተለየ ነው፣ ሞቅ ደመቅ ያለ ነው እና በጣም ተጠንቅቀን ነው የምንጠብቀው። ምክንያቱም audience ኡን እንጠብቃለን እንዲደሰት፣ የሰራነው ስራ ውጤታማ እንዲሆን ሁላችንም ተጨናንቀን ነው የምንሰራው። እግዚአብሔር ይመስገን በጥሩ ሁኔታ ሰርተን ኖረናል እና እኔ በጣም ነው የማመሰግነው እግዚአብሔር። ምክንያቱም ያን የነበረው ነገር እንዲህ እንዳሁኑ በፌዝ አይደለም። በጣም ከልብ ከልብ የመነጨ ስራ ነበር የሚሰራው እና ሁሉም ለስራው በቃ ትልቅ ጭንቀትና እንትን ነበረው፣ አክብሮት ነበረው፣ ፍቅር ነበረው። የሙያው የስራው እንጣላለን። መጨረሻ ላይ ልክ መስከረም 1 ስራው ተሰርቶ ከመድረክ ጀርባ ጭብጨባው ምኑ ደምቆ ተወዶ ስንመለስ ያ የተሰዳደበው የተጣላው ሁሉ ተቃቅፎ መሳሳም ነው። በቃ ስራው ውጤታማ ሆነ፣ ደስ አለን። በቃ የምንጣላው ለስራው ለሙያው ነው እንጂ እንትን ኑሮን አይደለም። እና እንደዛ የተፋጨንበት ስራ ውጤታማ ሆኖ audience ኡ በደንብ ተደስቶ ሲወጣ እኛ በቃ ያን ለታ ቤታችን አንገባም። እዛው ፌሽታ ነው በቃ።
ደስታ ነው፣ ፌሽታ ነው።
እና እንደዛ ነው ያሳለፍነው። ቤታችን አናውቀውም። ለበዓል እኛ እዛ ነው የምናሳልፈው።
ማሚዬ፣ አንቺ ጋርስ እንዴት ነበረ? የአንቺ ትውስታስ እንዴት?
እኔ የባህል ተወዛዋዥ ነበርኩኝ እና ክረምት ከመግባቱ በፊት በግንቦት ውስጥ ኧረ በፊት ከዛ በፊት በየክፍለ ሀገሩ አለቆቻችን ይሄዳሉ የባህል ዘፈን ለማምጣት። ከዛ መጥቶ እኛ በቃላችን አጥንተን
የባህል ማለት የማታውቁትንም ቋንቋ የሌላ ብሔር ብሔረሰብ
የማላቀው የማናውቀውን ቋንቋ አጥንተን እንሰራለን። አሰልፈ በቀለ የምትባል የባህል ዘፋኝ አለች። እኛ ደግሞ ተቀባዮቹ የእሷን እንቀበላለን። አሁን ጓደኛዬ እንደተናገረችው በቃ አመቱን ማነው ወሩን በሙሉ ክረምቱን በሙሉ በጥናት ነው የምናሳልፈው። ቀን ከሌሊት አንልም። ጭፈራውንም ድምፁን አሁን በአሁኑ ጊዜ ሌላ ተቀባይ ቆሞ ይቀበላል። በእኛ ጊዜ ግን ተወዛዋዥ ነው የሚቀበለው።
ራሱ የሚወዛወዘው
ራሱ እየተወዛወዘ ራሱ ይቀበላል። አጥንተን የብሔረ ብሔረሰቦችን አጥንተን የየሀገሩን በዓል አጥንተን ውዝዋዜውንም ዘፈኑንም ግጥሙንም አጥንተን እንሰራለን። ግን በዛን ጊዜ የነበረው ሕዝብ መስተዋት ይሰበራል። ቤቱ ሞልቶ ቆሞ ነው የሚያየው።
በጣም ብዙ ህዝብ ይመጣ ነበር።
ሊነገር አይቻልም። እኛ ከዛ በኋላ ህዝቡን ስናይ ብቻ ገና በቃ ፈንደቅ ነው የምንለው። በጣም ነው ደስ የሚለን። ውዝዋዜ ስንሰራ በቃ ከልባችን ነው። ላባችን ደስታ ገብሬ የምትባል እስክስታ ተጫዋች አለች። እስክስታ ስትመታ ላቧ እንደዚህ ይፈነጠራል። እኛ ደግሞ ወንዶቹን ስንመለስ ተውዝዋዜ ስንመለስ ሳብልኝ ሳብልኝ ብለን ነው ለምን ላቦላችን ላይ ይጠበቃል፣ ከልባችን ስለምንሰራ። የአሁኑና የበፊቱ አንድ አይደለም። እኔ አላቅም፣ የአሁኑን አላቅም፣ እንዳሁኑ አይደለም። የእኛ ጊዜ ለየት ይላል። ፍቅሩም አለ፣ የቤቱ ፍቅርም አለን፣ የበዓሉን ፍቅር አለን። ጧት ተገናኝተን እኮ ማታ ተለያይተን ማታ ተሳስመን ነው የምንገናኘው። የፍቅራችን ብዛት በዛን ሰዓት እኛ ስለ ስራ እንጂ ስለምንም አናስብም። ስለዚህ በጣም በጣም የጣፈጠ ስራ ነው የምንሰራው። የብሔር ብሔረሰቦችን እኔ የባህል ተወዛዋዥ ነበርኩኝ እና በጣም ደስ ይል ነበረ። እኔ እንጃ አላቅም፣ እኔ ባስታውሰውም እንደዛ የሚሆን አይመስለኝም። የዛን ጊዜ አይመጣም አይመጣም።
ሰውም I think ከአመት በፊት ጀምሮ ያንን ፕሮግራም ይጠብቀዋል።
እንዴ በደንብ። አሁን እስከ መስቀል ድረስ እሁድ እሁድ እንወዛወዛለን። በቃ እንደዛው ነው ህዝቡ አያቋርጥም። እሁድ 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 መስቀል እስኪመጣ ድረስ፣ መስቀል እስኪደርስ ድረስ እሁድ እሁድ ሁልጊዜ እንሰራለን። ፍቅሩ ሰውም ይወደናል። ኧረ እኔ ምን እናገራለሁኝ? በእንትን ብቻ አይደለም፣ ቅዱስ ዮሐንስ ብቻ አይደለም፣ ገና እንሰራለን፣ ፋሲካ እንሰራለን። እኛ በዓል የለንም እኮ ቤታችን።
ውጪ ነው ሁሌም ስራ።
ሁልጊዜ የምናሳልፈው መስሪያ ቤታችን ነው። የባህል ልብስ ሲሰፋልን እኛ ራሳችን ሙሽራ መስለን ነው የምንወጣ የምንገባው። ሰው አያየንም ስንገባ፣ ስንወጣም ሰው አያየንም። ተደብቀን ነው። ሰው ከወጣ በኋላ ነው እላይ ወጥተን አብረን የምንደሰተው እንጂ ሰው አያውቀንም። እኛ አሁን ነው እኮ የወጣ ነው፣ ይፋ የወጣ ነው እኮ አሁን ነው እንጂ አያውቁንም።
ስራችሁን ነው ሰው የሚያውቀው፣ መድረክ ላይ ነው የሚያውቃችሁ ሰው፣ ውጭ አያውቃችሁ።
በቃ መድረክ ላይ አይተውን እዛ ውጭ አያውቁንም። ሲያዩን አያውቁንም። ሌላ ሰው ነው የምንመስላቸው። ስለዚህ በድብቅ ነው የምንሰራውም፣ በድብቅ ነው የምናረገውም። ማንም ሰው ስናጠና የሚመጣብን የለም። የውጭ ሰው አንድ ሰው አይገባም። በተለይ የቲያትር ቤቱ ሰው አንድ ሰው አይገባም። ዘበኛው ይነገረዋል፣ አያስገባም። ፍቅርዬ ተናግረዋለች። ደግሞ ፍቅር አለን። ፍቅር ስላለን ጥሩ ስራ እንሰራ ነበር።
እስቲ ጋሽ ሰለይ ወደ እናንተ ደግሞ ልምጣ። እስቲ የበፊት የበዓል አከባበራችሁ ምን ይመስል ነበር? እስቲ የገጠመህም ደግሞ ገጠመኝ ካለ በዛ ውስጥም አንድ ላይ እስቲ ጋሽ ሰለይ።
አዎ፣ በዓል የሚጀምረው በመጀመሪያ በሀገር ውስጥ በውጭም ያላችሁ ውድ ኢትዮጵያውያን፣ ኤርትራውያን እንኳን ለአዲስ ዓመት በሰላም አደረሳችሁ እላለሁ። በዓሉ የሚጀምረው ያው ታላላቆቼ እንዳሉት ሰኔ ነው የሚጀምረው።
ቀልዱን ተውት።
አይ ከምሬ እኮ ነው። እና እነሱ ባሉት መሰረት ከሰኔ ይጀምራል በዓሉ፣ ከሰኔ ይጀምራል። አቤት እንደተባለው ግጥሙ፣ ውዝዋዜው ልክ መስከረም 1 ላይ eve ነው የሚጀምረው። ወይ በ5 ወይ በ6 በዓሉ ይጀምራል። ከዛ መስከረም 1 ላይ live ይተላለፋል በሬዲዮ። በብዛት ያሉ ክቡር ዘበኛ፣ ምድር ጦር፣ ፖሊስ፣ መዘጋጃ ቤት፣ ሀገር ፍቅር እነዚህ ሁሉ ይሰባሰቡና ለህዝብ በ live ይተላለፋል። በጣም ላቅ ስንል ደግሞ በቴሌቪዥን መተላለፍ ጀምሮ ነበር መሀል ላይ እና እንዲህ ተደርጎ ነው ያሳለፍነው። እና እነሱ የጨረሱብኝን ነገር እንደ ጉንጭ አልፋ እንዳይሆንብኝ እንጂ።
የበዓል ገጠመኝ ሳሉት በዓል ላይ የገጠሙት ገጠመኝ maybe በቲያትር ቤት፣ በቤት?
እኔ ብዙ ጊዜ ያው አጫጭር ቲያትሮችን ስለምንሰራ ነው እንጂ ብዙውን እነሱ ናቸው በውዝዋዜው፣ በዘፈኑ፣ በተለያዩ መንገዶች ለመድረኩ ቅርቦች እነሱ ናቸው። በተረፈ ግን ከበዓል በኋላ ማግስቱ ምናምን እንደዚህ የሚቀርቡ እንደነ ኪነ ጥበባት ምናምን ሲኖሩ ደግሞ እነሱን ወይ በኋላ እናነሳዋለን ወይም ደግሞ አሁን መነሳትም ካለበት የተለያዩ ገጠመኞች ይኖራሉ። ቲያትር ቤትማ ተኖሮ ስንት የሚያሳዝኑ የሚያስቁም እንደው ፈገግም ከዛ በላይም እምባ የሚያራጩ ነገሮችም ይኖራሉ።
እናለቅስበታለን፣
እናለቅስበታለን፣ እንስቃለን።
አይ በዓል ነው፣ አዲስ ዓመት ወደ ለቅሶ ምንድን ነው?
ያው የቴዎድሮስ ካሳሁን ዘፈን አለ አይደል? እያነቡ እስክስታ።
እያነባን እስክስ እንላለን።
ተመልሶልኛል።
እኛ አልቅሰን አናውቅም፣ ተደስተን ነው የምናውቀው።
አዎ እውነት ነው። በደስታ ውስጥም ማልቀስ አለ።
የደስታማ
አዎ እያነቡ እስክስታ ማለት ነው።
እስቲ ጋሽ አሌክስ በዓልን እስቲ።
እንግዲህ እኛ ጋር እኔ ቲያትርና ባህል አዳራሽ ነው ቅጥሬም እዛ ነው። ተመሳሳይ ነው የሁላችን። አሁን እኛ ጋር ምንድን ነው የምናደርገው? መጀመሪያ ማስታወቂያ ይወጣል፣ የግጥም የዜማ ማስታወቂያ ይወጣል። ያ ከወጣ በኋላ ገምጋሚ ኮሚቴዎች አሉ፣ የግጥም የዜማ ገምጋሚዎች። ያ ይገመገምና ያለፉት ድርሰቶች በሙሉ ልክ ግንቦት ላይ ጥናት ይጀመራል።
ግንቦት
ግንቦት ላይ በቃ ጥናት ይጀመራል። ውዝዋዜውም የራሱ ይቀዳለትና ይሰጠዋል። ሁለት ተወዛዋዦች ዜማው፣ ግጥሙ ምናምኑ ያለፉት እንትኖች ይተላለፋል፣ ለውዝዋዜዎች ይሰጣል። ሙዚቀኛው በራሱ በኩል ያጠናል። በዛ ሰዓት ላይ እኛ ጋር ሶስት ኦርኬስትራ አለ። የባህል ኦርኬስትራ አለ፣ የሴቶች ኦርኬስትራ አለ፣ ዘመናዊ ኦርኬስትራ አለ። አሁን እነ ፍቅርተ እንዳሉ ማንም ሰው የባህል ክፍል አይልም፣ ማንም ዘመናዊ ክፍል አይልም። ማንም ሰው እኔ አባረራለሁ። ለምሳሌ ከሴቶች አዎ፣ እንደዚህ እየሰራን እያለ ከሴቶች ክፍል መጣች።
ሁሉም
ለምን መሰለህ? monotonous ይሆናል ዜማው። ከሰማኸው ያ እነ ፍቅርተ ጋር የተሰራው ዜማ አንተ ውስጥ ይገባል። አንተ ውስጥ ስለሚገባ ተመሳሳይነት ያመጣል። ስለዚህ እንዳይሆን ሁላችንም እርስ በርስ አንተያይም። በተረፈ ሁሉም ቲያትር ቤት የሚያደርገው ከዛ ሰዓት ጀምሮ አንድ አይነት ነው። ሌት ተቀን ነው የምትሰራው። ከዛ ላይ ገምጋሚ ኮሚቴዎች አሉ። ገምጋሚ ኮሚቴዎች ይመጣሉ፣ ይገመግማሉ፣ አስተያየት እንድንሰጥ ይሰጣሉ። በዛ በሰጡን አስተያየት መሰረት ያንን አስተካክለን ለሁለተኛ ግምገማ ደግሞ ይመጣል።
ድጋሜ ማለት ነው።
ድጋሚ አዎ። ዝም ብሎ አይቀርብም። እንደተፈለገ ሙዚቃ አይቀርብም።
ብዙ ጊዜ ሳንሱር ይደረጋል ማለት ነው።
ግጥሙም ራሱ ሳንሱር አልፎ ነው የሚመጣው። ከዛ በኋላ ለሶስተኛ ጊዜ ደግሞ መጥተው ያዩታል። በአልባሳት በምናምን በመብራት በአልባሳት ያሉ perfect ከሆነ ቀጥሉ ይላሉ። የዛን ጊዜ ስራችን ለህዝብ ይቀርባል። ህዝቡ መቼም እንደምታዩት ልክ አሁን እዚህ በዓል ላይ እንደምናከብረው ፈንዲሻው ምኑ ቄጤማው ምኑ ተጎዝጉዞ ነው ሰው የሚገባው። ከዛ ላይ ይገባል። በቃ ከዛ በኋላ ስራህን ትጀምራለህ። ያው ፋሲካንም ዘመን መለወጫንም ገናንም ቤት አትውልም።
ሁሉንም በዓል
ሁሉ አንድ አይነት ነው። የቲያትር ቤቶች እንትን አንድ አይነት ነው። ከዚህ ሌላ ውጭ ምንድን ነው መሰለህ ዲሲፕሊኑ፣ ተወዛዋዡ በሙሉ ዲሲፕሊን ነው። የአሰልጣኙ እንትን በሚልበት ሰዓት ላይ ይሄ ወዲህ ወደ ላለ ወዲህ ይላል የሚባል ታሪክ የለም። Perfect ሆኖ ይሰራል። ያለበለዚያ ከመድረክ ይወርዳል። አለቀ። ከዛ ስራችንን እንጨርሳለን። ማስታወቂያ ይለቀቃል። Audience ይመጣል። ከዛ ለ audience ሰርተን አሁን ሲገመግሙ ቁጭ ብለህ ታያለህ። የሴቶች ኦርኬስትራን ታያለህ። በጣም ትገረም። የባህሉን ታያለህ። የዘመናዊውን እነሱ ያያሉ። በቃ ደስ ይላል። የዛን ጊዜ የነበረው ጌታቸው ታረቀኝ ነበረ። በዛ ሰዓት ላይ ነበረው ሶስቱም ኦርኬስትራ ሲሆን ግን የእንትኑ ኃላፊ አቶ ተፈራ በሞልድ ናቸው። ስራ አስኪያጁ አባተ መኩሪያ ነው። እና በጣም ደስ የሚል ነው። ከዛ ውጪ አሁን ሰሌም እንዳለው በየቲያትር ቤቱ እንዞራለን። ገብቶሃል? ሀገር ፍቅር ብሔራዊ ቲያትር ይሄዳል። ብሔራዊ ቲያትር ራሴ ይሄዳል። ራሴ ሄዶ ወደ ማዘጋጃ ቤት ይመጣል። እንደዚህ እያል audience ኡ የፈለገበት ቦታ ይገባል። ግን ሁሉንም ያገኛቸው፣ ሁሉንም ሙያተኞች ያገኛቸዋል። ከዛ በኋላ እንግዲህ ቲያትር ይቆማል እስከ 30 ድረስ ማለት ነው። እስከ መስከረም 30 ድረስ ሙዚቃ ነው የሚቀርበው።
ቲያትር አይኖርም።
አይኖርም። በቃ ቲያትር ይዘጋል። ሙዚቃ ብቻ።
እሁድ እሁድ።
እሁድ እሁድ ሙዚቃ ነው። ቲያትሩ ይቆማል። ከዛ በኋላ ወንድሜ የዛን ጊዜ አርቲስቱ ይከበራል። እኛ እንግዲህ አሁን እነሱ ሶስቱም ብሔራዊ ቲያትሮች ናቸው። እኔ ቲያትርና ባህል አዳራሽ ነኝ። እኛ ጋር እንዴት ነው service መኪና ይዘጋጃል። በመኪና ነው ይዘህ ትመጣለህ። በጓሮ በኩል ትገባለህ።
ቅድም አሁን እንዳለችው ሰው አያያችሁ።
አይ ስትወጣ audience ከወጣ በኋላ ነው የምትወጣው። ሌላ አልባሳትን ለብሰህ ውዝዋዜ አልባሳትን ይንትን አልባሳትን ለብሰህ ብቅ ማለት አትችልም።
መድረክ ላይ ብቻ ነው።
መድረክ ላይ ብቻ ነው ልብሱ ማየት መታየት የለበትም። እንደ አሁን እኮ አብረህ እየቀመቀምክ ብለህ እንትን ካልክ እንደ ይሄን ነው የለበሰው ቅድም የለበሰው እዚህ ጋር ቁጭ ብሎ ምናምን ሊልህ ይችላል። ስለዚህ አድናቆት የሚኖረው ከእነሱ አሁን እህቶቻችን ጋር ከእነሱም ጋር ፍቅር የሚኖረው ሰው የሚወዳቸው ለምንድን ነው? ስለማይታዩ ከ audience ጋር አይቀላቀሉም። Finally ግን ፕሮግራሙ ሲዘጋ እጅ ነስተው ወደ እንትናቸው ይሄዳል። ሰው ተደስቶ አጨብጭቦ ይሄዳል። የሚደጋግምም እኮ አለ።
በየሳምንቱም ይመጣል እኮ ደስ ብሎት ማለት ነው። ደስ ካለው፣ ደስ ካላለው ደግሞ በጋዜጣ ልብን ነው የሚያጠፋው።
እንደነ ጳውሎስ።
በጋዜጣ የዛን ጊዜ እንደዚህ አይነት ነገር የታለ? ፊት ለፊት ነው፣ በጋዜጣ ነው ድራሽን የሚያጠፋው። አሁን ይሄ ድምፅ ሆኖ ነው ይላል። አሁን ይሄ እንትን ሆኖ ነው ይላል።
እንደ ኳስ ትችት ነው።
አዎ፣ ልክ የዛን ጊዜ እኛም ትችቱንም ስለምትፈራ ምን ስለምትል ጠንክር። ኃላፊዎቹ ደግሞ serious፣ ስራ አስኪያጆቹም አሪፎች ናቸው። የሙዚቃ ክፍል ኃላፊዎች serious፣ እንደነ ጋሼ እነ ጋሼ አውላቸው፣
አውላቸው። ጋሽ ታደለ።
እነ መራዊ ስጦት፣ እኛ ጋር እንደ ተፈራ ቡነወልድ አይነት፣ እንደነ ለማ ገብረሕይወት አይነት፣ ለማ ገብረሕይወት የባህል አምባሳደር፣ እነሱ እነሱ የመሳሰሉት እኮ ናቸው እና አባተ መኩሪያ። ስለዚህ ያን ዝግጅት አድርገን ህዝቡ ተደስቶ ይወጣል። በተረፈ ግን ካልጣመው ባዶ ይሆናል። ላይመጣም ይችላል። ያን መሰለ ግጥም ያለው አይደል፣ ባዶ ሊሆን ይችላል። ግን ሰልፉ ልነግርህ አልችልም። እና በእንደዚህ አይነት ነው ያሳለፍነው። እኛ አብዛኛውን ሁሉም ቲያትር ቤት ነው። በቃ ሁሉም ቲያትር ቤት ዓመት በዓልን ቤቱ የሚውል የለም፣ መድረክ ላይ ነው።
በጣም ደስ ይላል። የሚገርም።
እና አመት አሁን ለምሳሌ ዛሬ አሁን ዘመን መለወጫ ነው አይደል? 2018 ነው። እኛ መድረክ ላይ ነን ያለነው። በዓልን በማግስቱ እኮ ነው የምናከብረው።
ከቤተሰቦቻችሁ
ከቤተሰቦቻችን ጋር በማግስቱ ነው የምናከብረው። እና እንደዛ ነው የእኛ የአንጋፋዎች የድሮዎቹ እንትናችን ይሄ ነው፣ እንትናችን ይሄ ነው።
ሰልፉ 5 ሰዓት ነው የሚቆይ እንትን የሚለው።
5 ሰዓት ያህል።
5 ሰዓት ላይ ነው የሚሰለፈው ህዝቡ።
እስከ ራስ ሆቴል፣ ከዛ ደግሞ ራስ ሆቴልን አወቀ። እስከዛ ድረስ ነው ሰልፉ። ከዛ ደግሞ በሐውልቱ አለ አይደለም፣ ሐውልቱ ጀርባ መናፈሻ ድረስ ከ4000 5000 ሰው ነው።
በመናፈሻው ዙሪያ።
ቤቱ ግን የሚይዘው 1400 በጣም በእንትን ካለ ከበዛ
ይመለሳል።
ተጠቅጥቆ ይገባል ማለት ነው።
ተጠቅጥቆ ቆሞ
ቆሞ ያል
5 ሰዓት 6 ሰዓት ሙሉ ቆሞ የሚያይ ሰው።
ትክክል።
አሁን እኮ የበዓል ፕሮግራም የለም። I think አይደል? ቲያትር ቤቶች ላይ ያለው አሁን ቀርቷል እኮ አይደል?
የለም።
አሁን
እኔ ምን እንደሆነ እኔ ራሴ አስተያየትም ለመስጠት ግራ ይገባል።
እውነት ነው።
እኔ እንጃ። እኔ እንግዲህ ተወዛዋዥም ነበርኩ፣ የውዝዋዜ አሰልጣኝም ነበርኩ፣ ሙዚቀኛም ነበርኩ። ነገሩን ነው የምልህ። አሁን እኔን እንትን ለማለት ሳይሆን የባህሉ ተወዛዋዥ እንኳን ወደ ዘመናዊ አይሄድም። በቃ ከልብ ነው የሚሰራው። ላብ ጠብ ብሎ ነው የሚሰራው። ላብ ጠብ ብሎ ነው የሚሰራው። ያ የደከምከው ድካም መድረክ ላይ ስትወጣ ትንፋሽ ታገኛለህ። አሁን እንደ አትሌቶች ማለት ነው። አትሌት ሮጦ ሮጦ ትንፋሽ አግኝቶ አይደለም ቀድሞ ከመጣ በኋላ የሚቀድመው እናንተ ነው የሚለው። የእኛም መድረክ ላይ ከመውጣታችን በፊት እዛ ነው እንትናችን የሚያልቀው። ከዛ ላይ ትንፋሽ ይኖራል።
መድረክ ላይ ልንወጣ ስንል እንሳሳማለን። በቃ በሰላም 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 ይሁን ሰላም።
እና ሌላው ከነበረው ፍቅር አንጻር ማለት ነው፣ ፍቅራችን አንድ ስለሆነ፣ ወንድምና እህት ስለሆነ even ልብስ እንኳን ስንቀይር ምንም የምናየው ነገር የለም። እኛ የራሳችን እናወልቃለን፣ እነሱም የራሳቸውን ያወልቃሉ። አይን በቆረጣ የሚያየው ነገር የለም፣ ነገር የለም።
የለም።
ቀጥታ የሚቀጥለው ስራ ላይ ነው አንተ የምታስበው የሚቀጥለው ስራ ነው።
ወደሚቀጥለው
እንደው ወንዱን ልብሴን አውልቅልኝ፣ ያዝልኝ፣ ላብ ይዞኛል ነው የምንለው።
እንደዛ ነው እና ያሳለፍነው የኛ እንትን እንደዛ ነው።
አይ በጣም ደስ ይላል።
እንትን ወደኋላ የሚባል ነገር የለም። አንተ ጋር ስህተት ካለ ወዲያው ነው የሚነገርህ። ለምን እንዲህ አደረግህ? ምን አባ እኮ እንዲህ የምትል ትባባላለህ እንጂ እንደዚህ እንትን ማለት የመደባበቅ ነገር የለም።
ወዲያው ያስተካክላል።
ወዲያው ያስተካክላል። ምን አባ እኮ እንዲህ ሆነህ የገባኸው፣ እንዲህ ሆነሽ የገባሽ ለምን ትባላለች እርስ በርሳቸው። እና በቃ እንደዛ ነው። እንደውም መረዳዳት አለ። ወንዱ ለምሳሌ ልብስ አልወጣ ካለው፣ በጣም ሲያልበው ሱሪው ላይ ላቀቅ ይችላል። ትረዳለች፣ ሴቷ ታወልቅለታለች። እዚህ ጋር ትላለህ። እንደዚህ በቃ እኛ ብቻ ድምፃውያኖች ያው ተራ ይኖረናል ለመዝፈንና ጊዜ ይኖራል። ረጋ ብለን ነው የምንለብሰው እንጂ ተወዛዋዦቹ በጣም በፍጥነት ነው ሁሉ ነገር። ምክንያቱም ብዙ ነገር ይቀይራሉ። ለአንድ ልብስ የተለያዩ ነገሮች ይቀይራሉ። ጫማ ይቀይራሉ፣ ሌላ ነገር ይቀይራሉ እና ብዙ ነገር ጌጣጌጦች ያደርጋሉ እና busy ናቸው። በዛም ሰዓት አንተ ማንንም ማንም አያይም፣ የራሱን ብቻ ማስተካከል ነው እንጂ እና እንደዛ አይነት ሆኖ ነው ያለፈው። እና ያ
እና ሌላው ዲስፕሊኑ ምን መሰለህ?
አሁን አሰፋ እንዳለው ሳንሱር የሚጥልብህ ዜማ አለ፣ ግጥም አለ። ትናደዳለህ፣ ታዝናለህ። የምትወደው ግጥም ይሆንና ሳንሱር ይጥልብሃል።
ትበሳጫለህ። እንደምንም ያን ደግሞ ተመልሰህ ታስተካክላለህ። እንዲህ እያልን ያሳለፍነው አሴ ስላነሳው ነው።
ሌላው ምንድን ነው መሰለህ አልባሳታችን ራሱ አልባሳት
ሁሉ ነገር እንትን አለ። በስርዓት ነው። አዎ፣ አልባሳትም እንደዛው።
አሁን ይሄ የሚቆለፍ ከሆነ እንደዚህ ከፍቶ መግባት የለም።
በቃ
በቲሸርት መድረክ ላይ በቲሸርት መድረክ ላይ በተአምር
ሁሉም ግጥም አንድ አይነት ነው። ሰዓት አድርጎ መግባት አይቻልም።
አዎ።
ለዛ ስራ አስፈላጊ የሆኑ ካልተገዛ በስተቀር ሌላ ጌጥ አሁን ወይንየው ወርቅ አስራ፣ እሷም ፍቅርዬም ወርቅ አስራ፣ ሌላው ባዶ ሆኖ ነው፣ ሌላው እዚህ ላይ ክር አድርጎ ምንም እንትን አንድ አይነት ነው ሁሉ ነገር። ጫማ አንድ አይነት ነው፣ ልብስ አንድ አይነት ነው። ይሄን አሁን አንዳንዴ እንደዚህም ተደርጎ በቦክሰኛ እንትን የሚሉት ነገር ሁሉ አለ። በቲሸርት ሁሉ መጥቷል። አሁን እኔ እና እንደዛ ነው ማለት ነው።
ፀጉራችን ሁሉ አንድ አይነት ነው። አስመራ ሄደን አስመራ ሄደን አንድ አይነት ፀጉር ተሰርተን መጣን። የአንድ እናት ልጆች መሰላችሁ አሉ አቶ ከበደ አስፋው የሚባሉ አለቃችን ነበሩ፣ ስራ አስኪያጁ። የአንድ እናት ልጆች ትመስላላችሁ ነው ያሉት። አንድ አይነት ነው ፀጉራችን፣ በቃ ሁልጊዜ artificial የለም፣ ይሄ ዊግ ምናምን ማድረግ የለም፣ ዊግ የለም።
በኢንች ነው የሚቆረጡት ወንዶቹ።
ወንዶቹ።
አንድ አይነት ቀለበት እንኳን እንትን ካለ መውለቅ አለበት።
አይቻልም።
አይቻልም።
የጋብቻ ይወልቃል።
የጋብቻም ይወልቃል።
አታውልቅ ብትልስ ሚስት?
ምን አገባት?
አይ እንዴት መሰለህ እኮ ሚስት እኮ አብራ እኮ እንትን የምትለው የምትቋደሰው እኮ እሱ እዛ ላቡን አፍሶ እሷም በተራዋ ላቧን አፍሳ ነው የምትመጣው።
ስራዬ ስራዬ ነው። ታውቀዋለች እሷም።
ስለዚህ አሁን እኮ ቀለበቱ ወለቀ ማለት ፈታት አይደለም፣ እሷም ፈታት አይደለም፣ ስራውን እየሰራ ነው ማለት ነው።
ሌላው ደግሞ ደስ የሚል ብሔራዊ ቲያትር መታለፍ የሌለበት ሶስት ስም ነበረው። አሁን የቀረ በጣም እንባም የሚያስመጣ ነው። በእውነት ከአቅም በላይ ነው። ዳዊት እንደ ያሬድ፣ ዳዊትና እዝራ የሚባሉ። አሁን big band የኛ አይደለም። Big band ምናምን ቅብርጥሶ ምናምን የሚባሉ ናቸው። አሁን እሷ ዳዊት ነሽ አይደለ? ዳዊት
አይደለችም፣ እዝራ ነች።
ያሬድ ድምፃውያን ያሬዶች አሉ።
ያሬድ።
ባህል ደግሞ እዝራ ናቸው። ይሄ ደግሞ
ሶስቱም ኦርኬስትራ አንድ ላይ ነው የሚቀመጠው፣ እንዲህ በተርታ መካከል ባህሉ ይሆናል። ግራና ቀኝ ዘመናዊ ወጣቱና አዛውንቱ ትልቆቹ ሙዚቀኞች ይሆናሉ። በቃ አሁን የነዛም ዘፋኞች የተለዩ ናቸው፣ እኛም የተለየንን። ያው እኔ አሁን ከትልቁ ኦርኬስትራ ጋር ነው የኖርኩት። በቃ የትልቁ ዘፋኞች ከሌ ከሌ፣ የትንሹ ዘፋኞች ከሌ ከሌ፣ የባህሉ ደግሞ ከሌ ከሌ። ባህሉ ባህል ነው፣ በቃ ከምንም አይገናኝም። እና በጣም እኔ እንጃ አሁን የለም ምንም ሁሉ ነገር። አንደኛ አርቲስቱ እየተጋፋ ነው ከህዝቡ ጋር የሚገባው። እኛ እኮ እንዲች ትንሽ በቀዳዳ እንኳን ሰው እንዲያይን አንፈልግም። ስንለብስም ተጠንቀን ነው፣ ስንወጣም ተጠንቅቀን ነው። Audience ከሄደ በኋላ ካለቀ ወዲያ ነው እኛ የምንወጣው።
የምንለብስበት ክፍል እንኳን ማንም አይመጣም።
ክብር ነበረው። ክብር ነበረው።
ማንም።
በጣም በጣም ክብር ነበረው።
ይኸውልህ በዚህ አጋጣሚ big band ማለት በመጀመሪያ የእንትኑ አደረጃጀት ነው። Big band የሚያሰኘው ማለት ለምሳሌ alto saxophone ሁለት ይኖራል፣ ሁለት tenor ይኖራል፣ trumpet first እና second ትሮምፔቶች ይኖራሉ፣ baritone saxophone ይኖራል፣ trombone ይኖራል። ገብተዋል። Drummer ኡ አለ፣ bass ና lead አለ። እነኚህ በሙሉ ናቸው big band የሚባሉት።
ሙሉ ሲሆኑ።
ሙሉ ሲሆን ማለት ነው። አሁን alto tenor ኡ አሁን የሚሰሩት እኮ የሁለቱም እንትን የተለያየ ነው። ገብተዋል። First እንትኑን alto ከያዘ ሰከንዱን ያኛው ነው የሚይዘው። Tenor ም first እና ሰከንድ አለው። Keyboard አለ። Keyboard ም ያው እንደዛ ነው። ፒያኖ በተለይ ብሔራዊ ቲያትር እኔ እንትን የምለው ደስ የሚለኝ ነገር ፒያኖ አለ። Grand piano፣ ይሄ እንደዚህ የሚከፈተው grand piano እና አቶ ተፈራ ብንወልድ ምናምን የሚጫወቱበት የነበረው አሁን እሱ አለ። እንግዲህ keyboard በኋላ ነው የመጣው እና እነኚህ አሁን trumpet first እና second trumpet አለ። ይሄ ነው big band የሚባለው። በኋላ ምን መጣ መሰለ፣ የ night club እንትን ምናምን ሲመጣ አንድ alto night club ለመስራት በቃ ባጻች ለማለት አንድ alto አንድ keyboard ይዘው በቃ ሰርጉን ምናምን ለመዱ። ይሄን እንትኑን በቃ ሁሉ ነገር big band ይኸውልህ እነ ነርሲስ ናልባንዲያን እኮ ናቸው የዛ ጊዜ የሚያሰለጥኑ፣ እነ ነርሲስ ናልባንዲያን ናቸው ያን ሙዚቃ እንትን የሚሉት ሁሉ ቦታ ላይ። ስለዚህ ያ ነው big band የሚባለው ለማለት ፈልጌ ነው። Sorry፣ ቅድም big band ስሉ ምናምን ስትለኝ ሀሳብን እንትን ለማለት እንዳለ ሆኖ ሀሳብን ያንን እንትን ለማለት ከኖታ ጋር እንትን ለማለት ማለት ነው፣ ለማስታወስ ነው።
ስሞቹን ስሞቹን ለማስታወስ።
አመሰግናለሁ። ይቅርታ፣ ታላቅን መድፈር ጥሩ አይደለም።
እሺ፣ በመቀጠል ደግሞ አሁን የምንጫወተው አሁን ዘመኑ በሄደ ቁጥር፣ ዘመኑ ወደፊት በተሻገረ ቁጥር የበዓል አከባበራችን እየተለየ መጥቷል። ትውልዱ ምክንያቱም በጣም ለዘመናዊነት የቀረበ ትውልድ እየመጣ ስለሆነ በዓል አከባበራችን እየተለየ መጥቷል። እስቲ እናንተስ ጋስ ከዚህ ቀደም አዲስ ዓመትን like specifically አዲስ ዓመትን ስታከብሩ የነበራችሁን ትዝታ፣ አሁን በወንዶች አሁን በእኔ ጊዜ እንኳን የማስታውሰው ሄደን የአበባ ሉክ እንሰጣለን፣ ሴቶቹ ደግሞ አበባዮሽ ይጨፍራሉ። እኛ ወንዶቹ ያው ከተወሰነ ቀን በፊት ደግሞ ቡሄ ጭፈራ ይኖረዋል ምናምን እና አዲስ ዓመት ይህን የመሰለ ትዝታዎች ይኖሩታል። እስቲ እናንተስ ጋር በእናንተ ዘመን የነበራችሁ ትዝታ ምን ይመስል ነበር? አሁን ከወንዶቹ ልጀምር። አሁን ደግሞ
እሺ፣ እንግዲህ ወደ ዘመን መለወጫ ከመሄድ በፊት ያው ቡሄ ነው ያለው፣ ሆያ ሆዬ እና ስትጨፍር ያው ሙልሙል ነው የሚሰጥህ፣ ሙልሙል ዳቦ ነው የሚሰጥህ። አንዳንዶቹ ደግሞ እንትን ሊሰጡ ይችላሉ፣ ሳንቲምም ሊሰጡ ይችላሉ፣ ውሻም ሊለቁብህ ይችላሉ። እና ሊለቁብህም ይኖራል። የዛ ጊዜ እኔ አሁን ለምሳሌ እንደዚህ ስንጨፍር ሰፈረ ሰላም ጋር፣ ሰፈረ ሰላም የሚባል አለ፣ ወደ መሳለሚያ ወደ ኮልፌ መሄጃ ጋር እሳት አደጋ ያለበት ወደዚህ ጋር ነው። በቃ እየጨፈርን ስን ሙሉ ጣቢ ነው የደፋችብኝ። እንደዚህ ሙሉ ጣቢ የተደፋብኝ ገብቷል። እና የዛ ጊዜ ደግሞ የእውነት ጨፍረን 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 አብዛኛው የምትሸከመው ዳቦ ነው። ፍራንኮ ብዙ አይገኝም፣ ዳቦ ነው የምትሸከመው። ያን ዳቦ ደግሞ ልሽጥና እንከፋፈል ብትል የሚገዛ የለም። ሁሉ ሙልሙል ዳቦ አለ ሁሉ ጋር ማን እንትን ይላል።
ሁሉ ይነጋገራል።
ያንን ተከፋፍለን ጨፍረን በእውነት ጅራፍ አለ፣ ጅራፍ በደንብ ይተኮሳል። ምን ብለን ደስ ብሎን ጨፍረን ነው በቃ ወደ ቤታችን የምንገባው። ሌሎች ደግሞ ከኛ ደግሞ እንትን ያሉ ሲጨፍሩ ይገርምሃል፣ በደንብ ብር ያገኛሉ። እነሱ በሬ ገዝተው በሬ ገዙና ለዘመን መለወጫ ነው ያንን የሚያዘጋጁት። በሬ ገዙና የዘመን መለወጫ ጊዜ ይከፋፈላሉ። የዛን ጊዜ ነበረው። ከዛ ውጪ ምንድን ነው ዘመን መለወጫ እንደዚህ ያው እንደ 2018 ማለት ነው። የዛን ጊዜ እንትን ሲል አበባ እንሰራለን፣ አበባ እንሰራለን። በየቤቱ ስታንኳኳ አንዳንዱ እየሰማም ዝም ሊል ይችላል። አዎ፣ ዝም ሊል ይችላል። ምንድን ነው እሱ? ዝም ሊል ይችላል። አልፈህ ትሄዳለህ። በኋላ ቅድም እንዳልነው አለ አይደል? ሁሉ አንዳንዱ በኋላ ና ይላል። አንዳንዱ ደግሞ መዥረጥ አድርጎ 50 ሳንቲም ይሰጣል።
50 እኮ ትልቅ ነው።
50 ከሰጠ በጣም ትልቅ ነው። 10 ሳንቲም ነች። አንተ የምገዛው እኮ ነገር ብዙ ነው። Color ትገዛለህ፣ ቀለም ትገዛለህ፣ ምን ትገዛለህ፣ ወረቀት ትገዛለህ። ያን ሁሉ ደክመህ የጭንቅላት ምን ስራ አለ። እሱን ሁሉ አድርገህ ስትሰጥ 10 ሳንቲም ይሰጣል። መርቀህ ነው የምትሄደው። ረግመህ በአይን እንትን ልትገላምጠው ትችላለህ። ዝም ብለህ ገልመጥ እንዳሰጣጡ እንትን በእንትን ይለያል።
እንዳሰጣጡ።
ፈገግታ ስትሰጠውና አኩርፈህ ስትወጣ ልክ አሁን እንደሚመጣ አሁን 10 ብር እኮ ብትሰጠው ገላምጦ ነው የሚሄደው። ትንሽ ምን ያደርግለታል? 10 ብር ምንም የሚጠቅመው ነገር የለም። እና እንደዛ ነው የኛ ጊዜ ማለት ነው።
ደስ ይላል በጣም። እስቲ ጋሽ ሰሌስ?
እኔ እንኳን ያው boarding school ውስጥ ስለነበርኩኝ ያው ፈረንጆቹ ያበረታታሉ። የእኛን ባህል በጣም ነው የሚወዱት። ሚሽኖቹም ቢሆኑ በጣም ስለሚወዱት pudding ይባላል እንግሊዝ ሀገር ውስጥ ይሄ pudding pudding አዎ፣ እንደ እንትን ነው በዘቢብና እንደኛ የበሻ ዳቦ ይመስላል፣ ግን በስኳር በእንቁላል በምን ይሰራል እና pudding ይሉታል።
pudding።
ወፍራም ነው። እሱን ይሰጡናል። ሆያ ሆዬ ስንል ብር ይዞ መምጣት አይቻልም። የሚሰጥም የለም።
ክልክል ነው።
አዎ ክልክል ነው የሚሰጥ። ምክንያቱም እያደገ ሲመጣ እጁ ይበላሻል በሚል ብር ይዘን አንመጣም። የሚሰጡ አሉ። ከኛ ከፍ ከፍ ያሉት ደግሞ ያው በጎረምሳ ድምፃቸው ና ግፈት በለው በርኩን የጌታዬ ግፈት በለው ተነሳ ያንን አንበሳ ሆያ ሆዬ እያልን ሆያ ሆዬ ጉዴ ብራን ብሯን ይላል ሆዴ ሲባል የዛን ጊዜ ብር ይሰጣል። እንደገና እዛ ማዶ አንድ ምንድነው ጭስ ይጨሳል፣ አጋፋሪ ይደግሳል።
ጭስ ይጨሳል። አጋፋሪ
ያችን ድግስ ውጬ ውጬ ከድንኳን ጋር ተገልብጬ ያችን ድንኳን አመለኛ ያላንድ ሰው አታስተኛ ሆያ ሆዬ ናና በሰፊው ጎዳና ድንጋይ ለድንጋይ ትዘላለች ጦጣ እኔ አልለቅም ሳሬ ነፍሴ ብትወጣ። በስመ አብ። እና በጣም ደስ የሚል ነበረ። ደስ የሚል ነው።
እስቲ ቆይ ሆያ ሆዬ ሆያ ሆዬ ሆዬ ነ ጌታ ጌታ ነው ጌታ ጌታ ጥንቅሺ ዝናቡ መጣ ወዴት ንሽሺ ሆያ ሆዬ ጉዴ ብራን ብራን ይላል ሆዴ።
ሆያ ሆዬ ጉዴ ብራን ብራን ይላል ሆዴ።
ሆያ ሆዬ የኔ ጌታ የገደለበት ስፍራው ጉርጉዶ ውሃ ሞላበት ሆያ ሆዬ ነው የምንለው።
ሆያ ሆዬ ነው የምንለው።
አመት አውደ አመት ተሰጠና እንደተሰጠን ቁጥር እንደተሰጠን
አልተሰጠንም። ራሱ አስተዋውቁ ይሰጠናል ብለን ነበር። እሺ እንደተሰጠን እናድርግ።
ይሄ ማነው ቤት የክብራዬ ደራ የሰልዬ ነው ወይ የዛሬ ቀብራራ ታዲያ
ልጓሰው
እንደዚህ ነበር ምን
እንዴ አመት አውደ አመት ድገምና አመት ድገምና መቤቴም ቤት ድገምና አመት ድገምና የጌታዬም ቤት ድገምና አመት ድገምና እንዲሁ እንዳላችሁ
ወርቅ የፍራስ
አይለያችሁ።
የኔ እመቤት የፈተለችው ሸማኔ ጠፍቶ ማርያም ሰራችው። ለዛች ለማርያም እዘኑላት፣ አመት ከመንፈቅ አለቀላት። ቦይ በሉ ልጆቹ ሁሉ የቡሄን አደራ አንቻ ሞራ እርግብ ስትነሳ ዳቦን አንሳ፣ እርግብ ስትቀመጥ ዳቦን ግመጥ።
ከዛ የምርቃት ነው ያለው።
ትላለህ። ከዛ ስንል ሆይ በላ ሆይ በሉ እንደ ደቡብ ማርሽ እኮ ነው።
ልጆቹ
እንሄድ ነበር።
የሚገርም ነው። አሁን በእንደዚህ መልኩ ነው ያሳለፍነው። እኔ በጣም በጣም በተለይ ወረቀት ደግሞ ወንዶች አይደለም የምንሰጠው፣ ይዘን ስንሄድ መስቀል፣ የክርስቶስ ስዕል፣ አድህኖ ስዕሎች እንደዚህ ይሳሉና ይሰጣሉ። መላእክቶች፣ አበባ፣
የእመቤታችን ስዕል።
አንድ ተስፋዬ ገብረ መስቀል የሚባል ልጅ አለ። ነፍሱን በአጸደ ገነት ያኑርልን። እሱ በጣም ሰዓሊ ነው። እሱ ይስልልናል። ግን ከምናገኘው ኮሚሽን አለ። ያን ድሮም ኮሚሽን ነበረ እና ኮሚሽን ያገኛል። ለሱ ተጠራቅማ እንኳን 2 ብር ከሞላች 50 ሳንቲም ለሱ እንሰጠዋለን። ከዛ ሁሉ ለምነን ከዛ ሁሉ ሰው እንግዲህ እንደው በጣም በዛ ከተባለ 10 ሰው እንደዚህ ያገኘናትን 50 ሳንቲም ለሱ እንሰጠዋለን። የ50 ሳንቲም ነው የኮንጎ ብስኩት የሚሉት አለም። በቃ ውሃ እየጠጣ ነው የምትበላው። ውሃ እየጠጣ ኮንጎ ብስኩት ይባላል። እንደገና ደግሞ
የኮንጎ ጦርነት ዘመን
ብስኩቱ
ዘምታል እንዴ?
እንግዲህ ታላላቆቻችን ያሉትን ነው። ቹምኬ ከረሜላ የሚባል አለ ደግሞ።
ቹንኬ።
ቹምኬ ከረሜላ ይባላል እና እሱም ከኮንጎ ነው የሚመጣው።
ጋሻ ሲያውቁታል።
እኔ አክባሪ ነኝ። በጣም
እንግዲህ በቃ ቹምኬ ከረሜላ፣ የኮንጎ ብስኩት እና ቀይ ነው፣ ቅርጸ ቢስ ነው፣ እንትን የለውም። ይሄ በደንብ እንደ ደስታ ከረሜላ እንትን አላለም።
ደስታን አውቀዋለሁ።
ትልቅ ነው፣ አፉን ይሞላል። ቅድም ሊጨብጡ እንደነበረው እንደ ሊፕስቲክ እንጠቀምበት። እሱን እንግዲህ 5 በ5 ሳንቲም 10 ነው የምንገዛው።
እንደ ሎሊፖፕ ማለት ነው።
10 ቹምኬ ከረሜላ፣ 10 የኮንጎ ብስኩት እንገዛበታለን። ያ ሆያ ሆያ ላለ ሰው ደግሞ እኔ 50 ሳንቲም ቢደርሰኝ በቃ የእኔ አሽከር ይሆናል። ያ ሰው
የተወሰነ ነገር ይገዛለታል።
ይከተለኛል፣ በቃ ይከተለኛል። ከረሜላው ሳትፈልገው ይለኛል። የኔ ልጅነት ደስ የሚል ሳትፈልገው ለእኔ ስጠኝ እሺ ይላል። ከአፌ እኮ አውጥቶ ካልፈለግኩትም ብዬ እሰጠዋለሁ። በቃ እንደዚህ ነበረ እና ደስ የሚል ዘመን ነው። እኔ አላውቅም እንግዲህ የአሁኖቹን የእናንተን አላውቅም።
የእናንተን ዘመን ይመልስልን።
አሜን አሜን አሜን። አይቀርም ደግሞ ይመለሳል።
አሜን።
ማሚዬስ እስኪ
ቀድመህ አንተ ነበር አሜን ማለት ያለብህ። እኔ ከተልህ ነበር።
አብዬ ግድ የለም።
እናንተ ጋር የነበረ የልጅነት የበዓል ትዝታ ምን ይመስል ነበር?
እኔ ብዙም እንደ ልጆች እንትን አልነበርኩም። እዚህ አበባዮሽ ምናምን አልሄድም ነበር።
አበባዮሽ አልጨፈርሽም?
አልጨፈርኩም። እኔ አያቴ ይከለክላሉ። ይሄ ልመና ነው አትሂጂ ይሉኛል። በቃ ቁጭ እላለሁ ቤቴ አልወድም። እኔም ብዙ እንትኑ የለኝም።
ጨፍረሽ አታውቂም ማለት ነው?
እኔ ጨፍሬ አላውቅም።
በቲያትር ቤትስ? ከዛ በኋላ
ቲያትር ቤትማ ስራ ነው።
እኛ ነና ባህል ውስጥ ያለ ነው እንጂ እነሱ ጋር አይጨፍሩ። እኛ ነን የምንከፍተው።
በጭፈራ እኔ አልጨፍርም፣ ጨፍሬ አላውቅም። እኔ ዘፋኝ ድምፃዊ ነኝ በቃ።
ማሚዬስ እሺ፣ አንቺ ጋስ?
ጭፈራውንና ዘፈኑን አልጨፈርኩኝም፣ ግን ቄጠማን በ5 ጳጉሜ 5 ቄጠማ ነቀላ የሚባል አለ። እሷን ቄጠማን እዚች ጋር እናደርግና እንደዚህ አበባ ገንዘብ አንቀበልም። ከተቀበል እንገረፋለን። ያችን አበባ ነገር
ያኔ ገንዘብ አትወዱም ማለት ነው።
አይሰራም።
አሁን እኛ ነው የምንወደው ማለት ነው።
ነውር ነው፣ ነውር ነው፣
አይደለም፣ ክልክል ነው።
አይቻልም?
ልመና ነው እንባላለን።
ልመናም ነው ብልግና ያደርሳል።
የኔ አያት በጣም ወግ አጥባቂ ስለነበሩ እንደዛ ነገር
አይ እኔም እንትን አለም እዛ ጎረቤቶች ያሉ ሰፈሮች ውስጥ ቄጠማ ሰጣ ማንም አበባ ሰጣለሁ እንደዚህ ቄጠማ አድርጌ በቃ እንጂ ጭፈራ ልጆች አሁንም አላስጨፍራቸውም ነበር። ሆያ ሆየም አይወጡ በዛ ለምጄ እኔ እና አልጨፈርኩም። ቄጠማ ግን አበባ ግን ሰጣለሁ እንደዚህ አበባ ቋጥሬ አዎ፣ እንኳን አደረሳችሁ ለማለት።
አበባ ቋጥረሽ።
እንደ እንግጫ ማለት ነው።
እንግጫ ዓርብ።
እንግጫ ምንድን ነው?
እንግጫ።
እንግጫ ይባላል።
ቄጤማ።
እንግጫ ነቀላ ይባላል።
እንደዚህ እንደዚህ ተቋጥራ ረጅም እንትን ቄጠማ ታደርግበትና ለጎረቤቶች ትሰጣለህ።
አበባ እኮ አለ፣ አደይ አበባ ቢጫው አለ አይደል?
ቢጫ።
ቢጫው አደይ አበባ እሱን ቄጠማው ጋር አድርገው ከዛ እንትን ይዘው ሲመጡ ያንንም እንትኑን አደይ አበባውንም ቆርጠው ይመጣሉ።
እንደየሀገሩ ይለያል።
እንደ እሱን ይዘው አዲስ አበባ እንደዚህ
አዲስ አበባ እኛ አናውቅም እንግዲህ እነሱ ያው
እኔ ድሬዳዋ ነኝ። ድሬዳዋ እንደሱ ነው የምናደርገው።
ድሬዳዋ።
ለዛ ነው።
ግን ጭፈራውን አልጨፈርኩኝም፣ ገንዘብም አልቀበልም።
እኛ ጋር የለም።
ገንዘብ ከተቀበልኩማ የት አባቴ ልገባ?
መግቢያም የለም።
ኧረ በስመ አብ አንቺ ለማኝ ተብዬ እገረፋለሁ።
እኛ እኮ እንደውም ይዘን ካልመጣ ነው የምንገረፈው። የት አለ?
እኛ እንደዚህ የለም።
የእኛ ጊዜ ልመና ነው ወይ ነው ይባላል።
ምንድን ነው በዓሉን ነው የምናከብረው። በዓሉን ነው በቃ ሆያ ሆዬም እንትኑም በዓሉን ታከብራለህ።
እንደየቤተሰቡ ነው።
በቃ።
እንደየቤተሰቡ ነው።
አዎ በዘመኑም እኮ አጥፊ ወጣቶች አሉ፣ ትንንሽ ልጆች ለብር።
ይኖራል።
አዎ ይሄ በዚህ ዘመን ብቻ አይደለም፣ በዘመኑ ሁሉ ያማከለ አንድ አይነት ድርጊቶች አሉ።
እንትኑ ያው
ዱርዬ እንደሚባለው ማለት ነው። አለ እኮ በዘመኑ።
አለ። አሁን እኮ እንትን ብለህ የዛን ጊዜ ፓስቲ 5 ሳንቲም ነው።
ታዲያ ጮርናቄ የበላ ሰው እንዴት እንደሚገረፍ።
ከምታገኘው ታዲያ ያንን ሄደህ 5 ሳንቲም እንትን ትላለህ።
እውነት ነው።
እግዚአብሔር ያክብርሽ እና ትገዛለህ በ5 ሳንቲም። ከዛ ላይ አሁን ለስላሳ የኮካኮላ ምናምን እንደዚህ 20 ሳንቲም ነው። የዛን ጊዜ 20 ሳንቲም ነው። 20 ሳንቲም እ?
ኧረ 15 ሳንቲምም ነው። 15 ሳንቲም ትንሹ ኮካ።
አዎ፣ እና እንደዛ ነው እንትኑ ነዋ ትንሿ ነች 15 ሳንቲም። ትልቁ ደግሞ king size አለ።
ትልቁ 20 ሳንቲም።
ትልቁ ደግሞ 20 ሳንቲም ነው። እንግዲህ የዛን ጊዜ የነበረው እንትን ይሄ ነው። እንዴ ጠላ እኮ አንድ ጣሳ ጠላ እኮ በ10 ሳንቲም የሚጠጣበት ዘመን እኮ ነው። አንድ ጣሳ ጠላ አሁን እኮ 1 ሊትር እንትን ወደ 100 ምናምን ብር እንደዚህ ነው የሚሸጠው እኮ። አንድ ጣሳ ጠላ ነው ምናምን እንደዛ እኮ። በዛ ጊዜ እኮ በ10 ሳንቲም ነው። አንተ እንትን አለ እኮ ጠላ እንኳን የዛን ጊዜ እኮ ጠላ እንደው ለቤት እንትን ካላለ እንኳን ለመግዛት ስትሄድ ይቀመሳል። በሜዞ ይሰጠዋል። ቀምስና አዎ በተወሰነች እንትን ትሰጠውና አጣጠመ ጥሩ ካልሆነ አይተየው በቃ ብለህ ትሄዳለህ። ወደ ሌላ ጋር ደግሞ ትሄዳለህ። እንደዚህ አይነት እንትን ነበር እኮ በዛ ጊዜ።
የመቅመሻ ጣሳ አለች።
አለች የመቅመሻ ሜዞ የምትባላለች።
ለብቻ ከሚሸጥበት ውጭ ማለት ነው።
አዎ፣ እሺ ተብሎ ተቀርቶ ቀምሶ ነው የሚጠጣው።
በቃ።
እነዚህ መጠጥ የሚወዱ ሰዎች ግን ማንቆርቆሪያ እየያዙ እኔ ያወሩኝ ነበረ ልጆች እንደዚህ ማንቆርቆሪያ እየያዙ ይዞሩና በደንብ ጠጥተው ጠግበው ቤታቸው ይገባሉ ሳይገዙ።
ሳይገዙ።
እንደዚህ አዎ፣ እንደዚህ አለ አይደል? ትንሽ ያው መቼም ባለግ የሚል አይጠፋም በየዘመኑ እንጂ 10 ሳንቲም ያውም ትልቅ ጣሳ እኮ ነው።
ትልቅ ጣሳ።
ትልቅ።
የእንትን የከረሜላ ቆርቆሮ በሱ ነው።
1 ሊትር ነው የሚይዘው።
እቺ ሜዟ 5 ሳንቲም ነች። ሜዞ ራሱ አሁን አረቄ እኮ አሁን በአሁኑ ጊዜ አረቄ እኮ ቡና ቤት ያበሻ አረቄ እኮ ስትገባ 60 ብር ነው አንዷ መለኪያ። አሁን እኮ ቡና ቤት ውስጥ ሁሉ ገብታለች አረቄ።
የሀበሻ አረቄ።
60 ብር፣ 50 ብር አሁን በየቡና ቤት እኮ አለ የአበሻ አረቄ።
መሰለኝ። አሁን አዎ።
የዛን ጊዜ እኮ የአበሻ አረቄ ምን ማን እንትን ይላል?
ማን ይፈልገዋል?
የሚጠጣውም የለም። አልፎ አልፎ።
እና እንደዛ ነው። እንግዲህ ምንድን ነው መሰለህ እንትኑ እድገት እየመጣ ሲመጣ የዘመኑ ሁኔታ ነው።
የዘመኑ
አሁን እንደ ዘመኑ ሁኔታ ሁሉ ነገሮች እየተቀያየረ ይመጣል።
አጠጣ
አዎ፣ እንደዛ ነው።
እነሱ ብቻ አሰፋ ብቻ ነው።
ትደርስበታለህ።
ተመልካቾቻችን እንግዲህ የዘመን gap ኣችንም ያው ከነሱ ጋር በደንብ እየተመለከትን እንገኛለን።
ዝም ብለሽ ይዘሽ
አሁን ደግሞ ከነ ማሚ ጋር ከነዚህ አንጋፋ አርቲስቶች ጋር እኛ እንደ ኑር ኢንተርቴንመንት እንደ እኔ እንደ ግለሰብ እንደ ልጅ ብሩክም ደግሞ የምንተዋወቀው ለንደን ላይ ነው።
ከዚህ ቀደም እስቲ ለንደን ላይ የነበራቸው ትዝታ እንዴት እንደነበር ደግሞ እስቲ ስለ ለንደን ደግሞ ያውጉናል ማለት ነው። ማሚ እንግዲህ እንዴት ነው፣ ከአንቺ ልጀምር ወይስ ከወደዚህ ልጀምር? ቡናችንን እየጠጣን እንግዲህ ደግሞ ስለ ለንደን እስቲ የለንደን እንግዲህ almost አሁን አንድ ዓመት ሊሆናችሁ ነው ለንደን ከመጣችሁ፣ አለፋችሁ አይደል?
ዓመታችን።
2 ዓመታችን።
2 ዓመት። በስመ አብ። ለእኔ ነው ጊዜው አልታወቀኝ። እስቲ የለንደን ትውስታ ምን ይመስል ነበር? ለንደን እንዴት አገኛችሁት?
እኔ እንግዲህ ለንደንን አገሪቷን ሳይሆን የኢትዮጵያን ሕዝብ ነው የወደድኩት። አቀባበሉ በጣም እንግዳ ተቀባዮች ናቸው። በጣም ብዙ ዘመን ነው ያፈራ ነው። ብዙ ሰው ነው የተዋወቅ ነው ከአንተ ጀምሮ እና ብዙ ብዙ በጣም ብዙ ሰዎች ከሌ ከሌ ማለት ይከብደኛል። እና በደንብ አስተናገዱን፣ በደንብ ተቀበሉን፣ በደንብ አዝናኑን። እና እኔ የሀገር ውድድር እንኳን የለብኝም። እኔ ሀገሬን በጣም ስለምወዳት የማንኛውም ሀገር ሀገር አይመስለኝም። እውነቴን ነው የምልህ፣ ለጉራ ምናምን አይደለም። እኔ ለሀገሬ በጣም በሽተኛ ነኝ እና ሀገሩን ሳይሆን አሁን ህዝቡን ነው በቃ ህዝቡ ሀገሩን እንድትወድ ያደርግሃል። እንደው መሄድ እንድትወድ እንድትፈልግ ያደርግሃል። ህዝቡ በጣም የተለየ ህዝብ ነው የለንደን ህዝብ እና በደንብ ተቀበሉን፣ በደንብ አስተናገዱን። እንግዲህ እንደዚህ ለአዲስ ዓመት እንደ ቤታችን ሆኖ ነው ያሳለፍነው። በደንብ በየአይነቱ ምግብ ተሰርቶ የማስታውሳት ዳጊ ነች። በየአይነቱ ተሸክማ መጥታ በመኪና ጭና በዓሉን በዓል አስመስለን በጣም ተደስተነዋል። አዲስ ዓመት ምንም ሳይከፋን እኔ እቤቴ እንደነበርኩ ያህል ነው የምቆጥረው እና በጣም ትልቅ ውለታ አለብን። ሁሉም እየመጡ ግማሹ ቁርስ ያመጣል፣ ግማሹ ራት ያመጣል፣ ግማሹ ውጭ ጋብዘናል። ተዝናንተን ተደስተን የመጣ ነው እና ምንም አይነት ቅሬታ የለኝም በለንደን። እግዚአብሔር የኢትዮጵያን ሕዝብ አሁንም ይጠብቅልኝ፣ በውጭም ያሉትን በሀገር ውስጥም ያሉትን እና የኢትዮጵያ ሕዝብ በጣም ደግ ሕዝብ ነው በእውነት እግዚአብሔር ይጠብቀው።
ማሚዬስ እስቲ የለንደን ትዝታሽ ምን ይመስላል?
ለንደን እሷ እንዳለችው እኔ አገሩን ሳይሆን ህዝቡ ፍቅር ነው ራሱ። የኢትዮጵያ ህዝብ ውጭ ወጥቶ ለካ ህዝቡን ይወዳል፣ አገሩን ይወዳል ያሰኘኝ ቀን ነው አገር ነው። ግማሹ ቤቱ ይጋብዘናል፣ ግማሹ ሆቴል ይጋብዘናል። እንደገና ማታ ደግሞ ምግብ ይዘው ይመጣሉ። ይዘን የሄድነው ምግብ እንኳን ደፋ ነው በእውነት። እና የኢትዮጵያ ህዝብ ወርቅ ይፍሰስበት፣ ባለበት ይድመቅ። አሁንም ጤናቸውን ይስጣቸው፣ ሰርተው እንዲበሉ ወጥተው እንዲገቡ ያድርጋቸው። በጣም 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 እኔ የዳጊን ነገር አይጠየቅም። አንዴ ሁለቴ አይባልም። በየጊዜው ምግብ አይቀራት፣ ልጆቿን ተሸክማ እየመጣች ምግብ ይዛ እየመጣች እግዚአብሔር ልጆቿን ይጠብቅላት፣ ከነ ቤተሰቧ ሰላም ያደርጋት። በጣም ጥሩ ሰው በጣም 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 እኔ እንጃ የዛሬ ዓመት የዛሬ 2 ዓመት የነበረንን ደስታ ልናገረውም አልችልም። ግማሹ ጠጅ ጥሎ ይዞ ይመጣል፣ ግማሹ ቁርስ ሰርቶ ይመጣል። መክሰስ ሁሉ አይቀርም። እኛ ሆዳችን እንደጠገበ እንደጠገበ ወፍረን መጣን። እንደገና ይሄንን ዳቦ የሚያክል ፒሳ በየጊዜው ይመጣል፣ አምስት ስድስቱ። ሰለሞንማ አይ የሰለሞን አይነገርም። ይሄን ፒሳ ያግዘዋል፣ እኛም እንውጣለን። እውነት በየጊዜው እንበላለን። በእውነት ወርቅ ይፍሰስባቸው፣ እንዳሉ ሰላም ያደርጋቸው፣ እንደ ሀገራቸው ይቁጠሩት፣ ሀገራቸውንም ይውደዱት።
አሜን።
ደግሞ እግዚአብሔር ይስጣቸው፣ ይኑሩ። ዳግመን ለመገናኘት ያብቃል።
አይ፣ ወይኗ ስም ጠራች እንጂ እኔ ስም የጠራሁት የዳጊም ብቻ ነው፣ የመስከረም አንዱን ለማውራት እንጂ እነ ቤት ያሉ ኧረ እኔ እንጃ፣ እኔ አሁን ስም መጥራት አልችልም። ስማቸው ብዙ ነው እና ስም ከጠራን ቆጥረን አንጨርሳቸው በእውነት።
ብዙ ነው።
እና በጣም ብዙ ሰዎች ብዙ ሰዎች ናቸው ከኛ ጋር አብረው ተጣብቀው የቀረሙ እና ስም በጠራ ደስ ይለኝ ነበር። ስም መጥራት እንትኑ የለኝም፣ እኔ ልምዱ የለኝም። በጣም እንጃ እኔ በጣም የተለዩ ሰዎች ናቸው። ወይ ለማንኛውም ለሁሉንም እግዚአብሔር ይጠብቅልን ያሉበት ስጦታው አይቀር የተገዛልን ስጦታ መዓት ነው።
አሜን።
ያንን አብልተው አምጥተው እንደገና ተሸክመው እንደገና ስጦታ ለእያንዳንዳችን ያልሰጠን ያላረገልን ሰው የለም።
በጣም በጣም በጣም
እና እጅግ በጣም እንጃ ቀደም ብዬ ባውቀው ኖሮ ስማቸውን ዝርዝር ጽፍ ነበር። በእውነት።
እከሌ ከከሌ አይ ሰለሞን እዚህ ቶሎ ቶሎ እየመጣ ስለምናየው ነው እንጂ አስታወስ ነው።
አይ ሰለሞን ሰለሞን ያው ቤተሰብ ሰለሞን ቤተሰብ ነው።
ሰለሞን ሰለሞን ልዩ ነው።
ተይው እሱ
እሑድ እሑድ እየመጣ ቤተክርስቲያን የሚወስደን
የእሱ ምንም እንትን የለም።
የአንተና የእሱ ልዩ ነው።
ለማንኛውም ሁሉንም እግዚአብሔር ይጠብቅ።
እግዚአብሔር ይስጣችሁ።
አሜን አሜን።
እግዚአብሔር ይጠብቃችሁ፣ ሀሳባችሁን ይሙላላችሁ፣ ከፍጻሜ ያድርስላችሁ፣ ሁሉ ነገር ይሳካ።
አሜን። አሜን አሜን። አሜን አሜን። ጋሽ ሰሌስ እስቲ የለንደን ትዝታ አንተ ብዙ እንደው የሚያዝናና ነገር ነው የሚኖረው። ጋሽ ሰሌ ከሚያዝናናው ጀምረህ አጫውተን እስቲ።
እውነት ነው። አዎ፣ እኔም ልክ ሀሳቤን ልጅ የአባቱን ሲመስል እኮ ደስ ይላል። ነጠቅ አደረከኝ። እኔም ከእንትኑ ምስጋናው እንዳለ ሆኖ እስቲ ከቀልዷም ደግሞ ትንሽ እንድትዋዛ አንተ ነህ ምንድን ነው ለንደን ብሪጅ ነው ስታስጎበኝን ወይንዬ ደከማት፣ ወይንዬ ደከማት። እኔና አሴ ፊት ቀድመናል።
አይ አሴፍ ከኔ ጋር ነው።
ነበር አሴ ከእሷ ጋር ነበር።
ጎኔ ነው ያለው። ስወድቅ
አዎ፣ እኔ ስራመድ የለችም። በኋላ
እኔ ደግሞ ጨርቅ የወደቀ መስሎኛል። ጓ ይላል አሴ እና አሴ ደግሞ ትስቃለህ፣ አፈር አባክህ ሳቅ ትላለህ። እኔ እንዴት ብዬ በቃ ልቆጣጠረው ሳቄን ድብልቅ እኮ ነው።
በእውነት እንዴት ያስደነግጣል እኮ መሰለህ። ይኸው በጣም
እሱ አልሳቀም፣ እሱ በፍጹም አልሳቀም።
እንዴት ያስደነግጣል።
የመጀመሪያ ዕለት እኮ እዛ ሆቴሉ ላይ ያሳረፊያችሁ walk ልናደርግ ይዣችሁ
አዎ። ከዛ ተሻግረን ስንሄድ ወይ የሰለሞን እግር ያደናቅፋት።
አይደለም አይደለም፣
እንደዚህ ይኸውልህ፣ እንደዚህ እንትን ያለ መንገድ አለ እና ጫማዬ ሹል ነው።
አዎ።
አሁን እንዲህ ስራመድ ለካ ብዙ አልወጣሁትም። አደናቀፈኝና
አዎ ደግሞ እኔ ጠብቂያት ነው የምንሄደው። እያወራን እኮ ነበር የምንሄደው። እኔ አዎ እያወራን እንደዚህ በኋላ እንደምንም ብለን እንትን እኔ እውነት የደነገጥኩት መደንገጥ
ደከመኝ እያልኩ
ደግሞ የመጀመሪያ ቀን
የመጀመሪያ ጊዜ ነው።
ደግሞ ታስታውሰው እንደሆነ ላይ ጋር ባቡር የሚሄድበት ድልድይ አለ።
ድልድይ አለ።
ጓጓጓ ይላል አይደል?
አዎ።
ምንድን ነው ጓጓ? ዞር ስል ለካ እሷ በርሜል ነገር የሚመስል አስፋልቱ ላይ እንደ ብረት
ብረት አለ። ብረቱን ያደናቀፈኝ።
በጣም።
ጓጓጓ ስል እንደ ምንድን ነው ብዬ ዞር ስል እሷ ትንደባለ
አልተንደባለልኩ ወደቅኩ።
አይ በደረቷ ነው።
አሰፋ አነሳኝ። እንዲህ ነው የወደቅኩት።
አንዴ ደግሞ ምን ሆነ
Dive እንደ እንትን
Dive ነው።
እንዴ እንደዚህ ገለል በሉ የምትል
አይ የእውነት አሁን እንደዚህ ስታየው እኮ በጣም እኮ የሚያስደነግጥ ነው።
እንዴ በጣም በጣም።
የእውነት እኔ በጣም ነው የደነገጥኩት።
አዎ።
በኋላ እንደው ነገር ሲያልፍ ትስቃለህ እንጂ- አዎ ትስቃለህ እንጂ በጣም የሚያስደነግጥ እኮ።
ደግሞ ደከመኝ እያለች ነበረ እኮ። አንዴ ደግሞ ብቻዬን እወጣለሁ ከእሱ ጋር አንዳንዴ እንወጣለን ወደዚህ ወደ ቶትንሃም ቤተክርስቲያናቸው አለ አይደለ?
ቶትናም ነው ብዙ ጊዜ።
ቶተንሃም፣ አዎ፣ ወደ ቶተንሃም።
እንጀራ እንጀራ የምትሸጠው ሴትዮ አለች አይደለ?
አዎ።
እሱ ጋር እኔ ብቻዬን እስቲ walk ላድርግ ብዬ እንደዚህ ሲል ወፍራም ናት፣ እንደው ምን ታክላለች ከቁመቷ ጋር ጥቁር ነች። ከዛ ልጇን እንደዚህ ይዛት እኔ ደግሞ ጥሩ መናገሬ ነው። Oh, I'm your aunt አልኳት። ጮኸችብኝ እንዴ ተከትዬ የምሰማ ስል nine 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 ምናምን አለች። በቃ ለካ አንተ ማለት አክስት ነው።
በእንግሊዝኛ ነው?
አዎ።
እኔ አክስትሽ ነኝ አልኳት።
አክስትሽ ነኝ ብሎ።
ለህፃኗ ደንግጣ ደንግጣ እኔስ ባርፍስ ደግሞ ተከትዬ I'm your aunt ከዛ ሰውነቷ ትሮጣለች ትሮጣለች። ብቻ ለንደን እንግሊዝ የሚገርም ነው የሚገርም። እኔ ደግሞ ገላ ስታጠብ እዛ መሬቱ ግድም አይሰጠኝ ዝም ብዬ አዝረከርከዋለሁ።
ሻወር ሲወስዱ።
አዎ ደግሞ የምቆየው ምን እኔ በጣም ነው የምቆየው፣ በጣም ከሚገባው በላይ። ኧረ ሰለሞን
አይለቅልንም እኮ።
ሻወር ከገቡ ጋሽ ሰሌ አይወጡም።
እኛ ስለዚህ ብለን እኔና እሷ ሌሊት ነው
ሽንፍላ ማጠብ ነው እኮ የሚመስለው። ቆይቼ ተዝናንቼ ሙቋ ሙቋ ነው ተዝናንቼ ብዬ እነሱ ትዝም አይሉ ትዝም። ኧረ ሰለሞን ፍቅርማ ሰለሞን ሰለሞን ማንንም አላዳምጥም ሾ ይላል። አንድም አሴም እንደዚሁ ሰለሞን ጨረስክ፣ ሰለሞን ጨረስክ፣ ምንም ከዛ እንወጣለን።
ቀድመ መግባት ነው እሱ ማለት ቀድመ ካልገባ አይወጣም።
እሱ ሳይገባ ቶሎ ቶሎ
አዎ፣ ብዙ የሚያጥበው ነገር አለ። ምን እንደሚያጥብ አላውቅም።
ሁሌ እንደተከሰስኩ ኧረ ሰለሞን እንደው
አዎ። አይ የሚያጥበው ነገር ሳይኖር አይቀርም። እኔ ምን እንደሚያጥብ አላውቅም። እና በቃ ከገባ ቀድመ ካልገባ እኔ ስለማውቅ ላይ አይደለም የሱ ከኛ ደረጃ ወደ ላይ ነው ያለው።
የእሱ የመጨረሻ ነው።
አዎ ቋ ስትል ቀድሜው ነው የምወጣው ነው ቀድሜው ነው የምወጣው።
ስለ ሻወር ነው።
አንዴ ወደዛ
ተመልሶ ይሄዳል። ከዛ በኋላ ሌላ ሰው ይገባበታል። ምንድነው እነዚህ ደግሞ አይለቁም እንደ ይላል ደግሞ ራሱ።
ምንድን ነው መሰለህ የዛ የዘመን መለወጫ አሁን ቅድም እንደተነሳው የዘመን መለወጫን በዓል በእውነት ነው የምልህ በጣም ነው ያከበርነው። አሁን እኛ እንግዲህ እንትኑን አናውቅም። ጭስ እንደዚህ ዕጣን ምናምን ጭስ አለ አይደል? እንትኑ ጮኸ፣ Alarm ኡ ደነገጥን ሁላችን። ታስታውሱ እንደሆነ ጭስ ለካ ጭስ ሲጨስ
አጨስ
አለ።
እንትኑ ይጮሃል። እኛ እንግዲህ የፈለግነውን ጭስ ብናጨስ እዚህ ምንም የሚጮህ ነገር የለም።
ሰው ነው የሚጮህ።
ኧረ የፈለገ ነገር ምናልባት አደጋ ሲነሳ እሳት አደጋ ይጮህ እንደሆነ እንጂ እዛ ግን ጥንቃቄውን እኮ ነው የምልህ ጥንቃቄው። በተረፈ ግን እዛ ለንደን በኖርንበት ጊዜ እኔ ቅድም ስም መጥራት መቼም በጣም ከባድ ነው እንጂ ከአንተ ጀምረ ከሰለሞን ጀምሮ ያው እየጠራው ነው እኮ የምሄደው እንደዛ ብዬ ከሰለሞን ጀምሮ ከነ አዳም ከሌሎቹም ጀምሮ ከእናንተ ጓደኞች ጀምሮ ሰለሞን ከነ ባለቤቱ ሌሎችም እንደዚሁ ያስተናገዱት መስተንግዶ እኔ ኢትዮጵያ ውስጥ ያለ ነው የሚመስለኝ።
እውነት ነው።
የሚመጣው እንጀራ የአበሻ እንጀራ ይመጣል፣ ምግቡ ይመጣል። እኔማ ጭራሽ ጠብደል ሆኜ ሱሪ ሁሉ ጠቦኝ ነበር። ለስራ ሳይሆን ለመመገብ የሄድኩ ነው የመሰለኝ በእውነት ለምግብ በቃ። እና ትልቅ ተዝናንተን የማይረሳ ትዝታ። በጣም ደግሞ እኔ የሚዘገንነኝ ነገር ደግሞ ምንድን ነው ባቡሩ ድምፅ።
የባቡር ድምፅ ጋሽ እኮ በፍጹም አትፈልግም።
እኔ አልሄድም በባቡር።
የሆነ ቦታ train ለመሄድ ባስ ይሻለናል ነው የምትለው።
በፍጹም በባስ እንሂድ ነው የምለው። ጩኸቱ ራሱ በጣም ኃይለኛ እንትን ነው። ሁለተኛ ደግሞ እንደዛ ፈረንጆ አይነሳም። ፈረንጆቹ አይነሱ ለምን ኃይል ቆመ እኮ ነው የምትሄደው። እና ኧረ መከባበር የት አለ?
ማክበር የለም።
እኛ እኮ እንከባበራለን። እና ወይንሽም ፍቅርተም ሰሎሞን እና እዚህ ጋር ቁጭ በል ምናምን እንባባላለን። እዛ የለም እኮ አይን አይንን ነው የሚያየው። ምን መቀመጥ
እኔ የገጠመኝን ደግሞ ልናገር። እንትኗ እችን ነው የምታክለው ደረጃዋ መውረጃዋ። አሁን ሽንት ቤት ሄጄ
ቤት ማለት ነው አይደል?
አዎ፣ እዛ ፎቅ የእኛ ቤት ሽንት ቤት ሄጄ ሁሉም ሰው ቁጭ ብሏል። ሽንቴ መጣና ወጣሁኝ። ተጠቀምኩኝና ስመለስ ሸርተት አድርጎኝ በቂጤ
ሙሉ ደረጃውን
እንደ እግር ተጠቀመች።
እዘጭ እዘጭ እዘጭ።
አይ ወፍረሽ ስለነበረ እኮ እያነጠረሽ ነበር። በጣም የዛን ጊዜ ተመችቶሽ ነበር።
ለፍቅር እየመጣሁ ፍቅር በቂጤ መጣሁ አልኩ። አንቺ ዝም ብለሽ መውደቅ ነው ስራሽ። በቃ እንግዲህ አለችኝ።
በጣም አሪፍ ነው።
አንድም ጠፍታብን እኮ በስመ አብ የሆነው የጠፋችብን እንትን ምን ጉብኝት ነው በባቡሯ።
አንተ ይዘህን ሄደህ እኮ አዎ፣ አንተ ይዘህን ሄደህ በመርከብ እንትን ብለን ምናምን ብለን አልወጣንም።
ፍቅር ተነጭ ሆነች እኮ።
አሁን ምን ረስታ እንደሆነ ገባች። በኋላ ወደዚህ ብንል የለም።
እኛ ወሬያችንን እንቀዳለን እኮ።
መሳይ ወደዛ ይሮጣል፣ ማን ወደዛ ይሮጣል። የት እናገኛለን? በእውነት በጣም የሚያስደነግጥ እንትን እዛ አዎ፣ ደንግጠን ነበር።
የዛኔ በጣም
በጣም።
ይሄ ሳገኘው ይሄን ኮፍያውን መስሎ ነው ያገኘሁት። ነጭ ሆኖ ምን ሆነህ ነው እለዋለሁ። ጠፋሽብን ነው።
ኧረ በጣም
እኔ ይዤ መጥቼ ጥያችሁ ልውጣ እንዴ እኔ?
ኧረ በጣም
የሚገርም
የለንደን ትዝታ በጣም በጣም ደስ የሚል ትዝታ ነው።
አጠቃላይ ነው። የለንደን ትዝታ በእውነት። ይሄ ደግሞ ምን አደረገ መሰለ ሰለሞን፣ አብረን ሄድን። አሁን መንገዱ ጠፋ። አሁን መንገዱ ሲጠፋ ያላየውን እኮ ነው። አዎ ይሄ ነበረ፣ ይሄ ሱቅ እዚህ ጋር ነበረ ይለኛል። እንዴ የት ነው ይሄ ሱቅ እዚህ ነበር?
ቅድም ያየሁት እኮ ነው ራሱ ነው።
በለዛም ስለ ይሄም እኮ እዚህ ነበር ይለኛል። ጭራሽ ከእንትን ሁሉ እየወጣን ሄድን እኮ እየወጣን ሄድን ሄድን። በኋላ እንትናም ደግሞ ከመሳይም ጋር ነበር።
አ፣
እሱ ደግሞ ይሄ GPS እንትኑን ይዟል መሰለኝ። በእሱ እያደረገ እሱም ደግሞ 15 ኪሎ ሜትር ከእንትን ውጭ ሄድን እኮ ጭራሽ ከቤቱ ካለንበት ሁሉ ወተን በስንት እንትን መሰለህ እኮ የተመለስነው።
ከቤቱ።
ይቀንሳል ብለን ስንል 35 ደቂቃ ይቀራቸዋል።
እዚህ ጋር ደግሞ ስንሄድ 10 ደቂቃ ይቀራቸዋል ይልና ጎሻ ብለን ስንሄድ ለካ ወደ ሌላ ነው የሚሸመጥጠው። እንደገና ወደ 40 እንገባለን። እንዲህ ወደ 11 ሰዓት አልገባንም። 4 ሰዓት ወጥተን 11 ሰዓት ነው የገባነው።
ጠፍቶባችሁ።
ጠፍቶብን።
እኔ ደግሞ ገነት ጠራችን እንደው እንድትመጡ ብላ አንድ ቀን በእናትሽ ፍቅርትዬ ኑ ብላ ትጠራኛለች። ቀጠሮ ይዘናል እመጣለሁ ብዬ ቃል ገብቼላታለሁ። እንሂድ አልኳት። ኧረ እባክሽ
ገነት ጋር ሬስቶራንት።
ቶትናም።
ተዋና እንሂድ ተዋና እኔ ኋላ ቢጠፋሽ ዝም ብለሽ ነይ አልኳት። እየተጨቃጨቀች ወጣን። ስንሄድ ስንሄድ መንገዱ እሷ በመኪና ነው የሄደችበት፣ ቅርብ መስሏታል። እኔ ላይ ኧረ ተይ ፍቅርዬ እኔ ደከመኝ፣ ቁጭ በይና ጠብቂኝ ደርሼ እመጣለሁ አልኳት። ከዛ ኧረ ተይ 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 አይሆንም ተይ ትለኛለች።
ጎበዝ ነች።
እንደፋለን።
አንቺ ሴትዮ ነይ ነው የምልሽ። ስንጨቃጨቅ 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 ጥያት መጣች በግዷ። ሰተት ብዬ ስገባ ምን ይቺ ቆቅ የሆነች ነገር
አገኘሽ ቦታው።
አዎ፣ እኔ አልጠፋብኝም። እኔ እንትኗን በደንብ ይዤ ነው የሄድኩት። ከዛ ምን ይቺ ቆቅ ነው ያልሽኝ? አዎ።
እቺ ቆቅ እንደው የማይጠፋት።
ቆቅ ነች ቆቅ እያለች ገባን። ከዛ ተጫውተን
አይ፣ ጥሩ ጊዜ ነበር።
በጣም በጣም።
ጥሩ ጊዜ ነው ያሳለፍነው።
የሚገርም ጊዜ ነበር።
አይረሳም።
በጣም በጣም። ተመልካቾቻችን እንግዲህ subscribe እያደረጋችሁ እነዚህን አንጋፋ ሰዎች ይዘንላችሁ መጥተናል። ከኑር Entertainment ጋር ቤተሰብ እየሆናችሁ እነሱም እያዘዟችሁ ነው እና subscribe እያደረጋችሁ በመቀጠል ደግሞ አሁን የምናደርገው ግላዊ ጨዋታ ደግሞ የራሳቸውን እስቲ ግላዊ ጨዋታ ደግሞ እንጠይቃቸዋለን። ጋይሰሌ ጋር እሄዳለሁ። ጋይሰሌ ዳፍማ or ደግሞ አፖሎ 11 እስቲ ምን ነበር እስቲ?
ዳፈማ ያኔ እድገት በህብረት ጊዜ በደርግ ጊዜ ከ10ኛ ክፍል የወጡ ተማሪዎች ነበሩ እና ኮሎኔል መንግስቱ ጨርሰው የመጡትን እናንተን ቦታ እንሰጣቸዋለን አሉ እና ምን ማህበር አቋቋሙ? ዳፈማ የሚባል ዳቦ ፈላጊዎች ማህበር የሚል።
ዳቦ ፈላጊዎች ማህበር።
ተቋቋሙ። እነዚህ ዳቦ ፈላጊዎች ማህበር እዛ ውስጥ የሌለ ሰው ምንም ውስጥ መግባት አይችልም። እዛ ማህበር ውስጥ የሌለ ምክንያቱም ጨርሰው የመጡ ናቸው። ይሄ ነው አንዱ ዳፈማ። ዳፈማ ትርጉሙ abbreviation ነው። ዳፈማ ዳቦ ፈላጊዎች ማህበር ማለት ነው። አፖሎ ትንሽ ልጅ እያለን አፖሎ መጀመሪያ ኒል አርምስትሮንግ ነው ጨረቃ ላይ የረገጠው ጥቁሩ።
የመጀመሪያው።
የመጀመሪያው በሱ ስም ጨረቃ ላይ ወጥቶ እኔ ነበርኩኝ።
አብረውት
አይ እድሜን ነው የምልህ። በሱ ስም የተቋቋመ ባንድ ነበረ። በሸምበቆ።
Okay፣ ባንዱ ነው በሱ ስም
የተዋቡ። አዎ፣ አፖሎ እንትኗ ነች፣ እቺ መንኮራኩሯ ነች።
መንኮራኩሯ።
የመንኮራኩሯ ስም በዛ ባንድ ሸምበቆን ቆርጥና አጭር አድርገን በከረሜላ ላስቲክ እንቋጥርበትና ጡሽ እናደርገው ድምፅ ይሰጣል። የሙዚቃ አይነት ድምፅ። በሱ አፖሎ 11 እኛም ተጫዋች ነን ሰው ሁሉ አቆጣ በእኛና በእነሱ ያለ እና ብቻ የዛሬ 60 ዓመቱ ነው። ይቅርታ አሁን ያስታወስኩት የዛሬ 60 ዓመቱ ነው። Imagine አድርጉትና ነው።
60 ዓመት ወደ
ወደኋላ
ስንት ዓመት ልጅ ነበር?
እድሜ አይነገርም፣ እድሜ አይነገርም። ተመልካቾቻችን እድሜን እንግዲህ tap tap አድርጉት፣ add አድርጉትና ትደርሱበታላችሁ። ይህን ይመስላል እንግዲህ የልጅነቴ boarding school ውስጥ ነው ያደግኩት። Adoption ነኝ፣ የልዕልት ተናኘ ወርቅ ልጅ ነኝ። በዚህ አጋጣሚ በዚህ ላይ ደግሞ ክርስትናም የተነሳሁት ስላሴ የልዑል ሳህለ ስላሴ የኃይለ ስላሴ የልጅ ልጅ ናቸው ያነሱኝ። ይህን ይመስላል እንግዲህ ታሪኬ እንጂ በደንብ
ኃይለ ሥላሴ ግን ካነሷቸው አይቀር በፊት ሰለሞን ኃይለ ሥላሴ ተብሎ ነበር የሚጠራው።
ንጉሳውያን ቤተሰብ ነው ማለት ነው።
እውነት ነው፣ እውነት ነው።
ከጊዜ በኋላ ነው ስም የቀየሩት።
አዎ፣ እሱንም ስም ያስቀየሩት ልልጻይ ሆስፒታል ነበር ያኔ።
ለምንድን ነው?
አሁን ጦር ኃይሎች ሆስፒታል የሚባለው ያኔ ልልጻይ ሆስፒታል ነበር የሚባለው። 10 ልጆች ተመረጥንና ልዑል ሳህለ ስላሴ ክርስትና አነሱ ስላሴ ቤተክርስቲያን። ከዛ ልዕልት ሰብለ ይመዘገባል። ነጮችም ስለሆኑ ነጮች ታሪክ በጣም ሰሪ ናቸው። እንደኛ ዝርክርክ አይሉም። ይቅርታ ለቋንቋ፣ ምክንያቱም መዝግበውት ነበር። የማን ልጅ እንደሆንኩኝ መዝግበው ስለነበረ ልክ ትንሣኤ ብርሃን ሕፃናት ማሳደጊያ የድሮ የኢትዮጵያ ሴቶች የበጎ ስራ አገልግሎት ማህበር ነበር የሚባለው። እዛ ስገባ እሱ እኮ አባት አለው ተካ የሚባል እና በአያቴ ስም ለምን ይጠራል?
አባቱንም እንዲያስታውስ አንድ ቀን መምጣቱ ስለማይቀር የአባቱን ስም በአባቱ ስም ተጠርቶ ሰለሞን ተካ ይባል እንጂ እስከ 2 ዓመቴ፣ 3 ዓመቴ፣ 4 ዓመቴ ድረስ ሰለሞን ኃይለ ሥላሴ ነበር የምመስለው። ደግሞም እሳቸውንም ፊልም ሰርቻለሁ ኃይለ ሥላሴ ሆኜ። በዚህ አጋጣሚ ደስ ይለኛል። ይህን ይመስላል ታሪክ እንግዲህ ባጭሩ ሲሆን
በጣም ደስ
በዚህ ላይ ደግሞ ከልዕልት ተናኘ ወርቅ ሰዓት ተሸልሜያለሁ። የልዕልት ተናኘ ወርቅ የምግብ አዳራሽ አምስተኛ ፖሊስ ጣቢያ ታውቁታላችሁ። እዛ የጭራ ጠራሽን ዘፈን እዘፍናለሁ። የብዙነሽን ነው እንጂ።
ምን የሚለውን ያስታውሱታል?
ኧረ በጣም እኔ እንጃ። ከዛ እየዘፈንኩ እያለ መጡ ልዕልት ተናኘ ወርቅ አስጠሩኝና ጆሮዬን እንደዚህ ቁንጥጥ ቁንጥጥ ቁንጠጣቸው አሁንም በመጣብኝ እንዲህ ቁንጥጥ ቁንጥጥ አደረጉኝና ብዙነሽን እናውቃታለን፣ አንቺ ማን ነው የምትባይው አሉኝና የወርቅ ሰዓታቸውን ከእጃቸው ላይ አውልቀው ሰጡ። ይህን ይመስላል።
ትንሽ ስለነበርክ ነው።
አዎ ትንሽ፣ የዛሬ 60 ዓመቱን ሳስታውስ ትንሽ ነኝ።
አይ አይደለም፣ የዛሬ 60 20 ዓመት፣ አንድ 20 አትገባም።
እንግዲህ ጡረታ የወጣሁት በቅርብ ነው። 2014 ነው የወጣሁት ጡረታ። እሺ።
ጋሻ ሴስ ወደ አንተ እመጣለሁ። አሰፋ በየነ፣ እንግዲህ አርቲስት አሰፋ በየነ ሁለገብ አርቲስት ነህ። የሙያ ህይወት ከየት ጀመረ? ከምን ጀመረ? እስቲ ከዚህ ጀመረና።
የኔ ሙያ ህይወት የጀመረው ያው እንደ ሰለሞን ትምህርት ቤት ነበርን እና አዳሪ ትምህርት ቤት እና እዛ ባለንበት ጊዜ በፊት የማዘጋጃ ቤት የቀዳማዊ ኃይለ ሥላሴ ቲያትር የሆነው የማዘጋጃ ቤት ተብሎ እዛ ነበሩ እነ ጋሻ ውላቸው እነ ምናምን የድሮ ማዘጋጃ ቤት ማለት ነው። አሁን እነሱ ወደ ብሔራዊ ቲያትር ተብሎ ወደ ብሔራዊ ቲያትር ሲሄዱ ከተወሰነ ዓመት በኋላ አቶ ታደሰ ወርቁ የሚባል የማዘጋጃ ቤት የህዝብ ግንኙነት ኃላፊ አለ። አሁን እሱ ምን ያደርጋል? ማዘጋጃ ቤቱ አሁን ቲያትርና ባህል አዳራሽ ማርሽ ባንድ ያስፈልገዋል። ለከተማ ነዋሪው ሙዚቃ ስለሚያስፈልገው እንዲቋቋም የሚል ሀሳብ ያመጣል። አሁን ያንን ሀሳብ ሲያመጣ በዛ ሀሳብ መነሻነት ለቢትወደድ ዘውዴ ገብረ ሕይወት የሚባሉ ከንቲባ ነበሩ የዛ ጊዜ። ለእሳቸው ሀሳቡን አቀረበ። ሀሳቡን ተቀበሉት። በኋላ ትምህርት ቤት ውስጥ እንዳለን፣ ትምህርት ቤት እየተማርን ማለት ነው እንዳለን አቶ ተፈራ ምንወልድ መጡ። ተፈራ ምንወልድ እናንተ ጋር እና ልጆችንን መጡ። በኋላ እያዩ እንደዚህ በየክፍሉ እስከ ስድስት ክፍል ነበረ እዛ በሙሉ መረጡ። ከመረጡን በኋላ 50 ወንዶችና ወጣቶች ልጆችና 10 ልጃገረዶች፣ ያኔ ልጃገረዶች ናቸው፣ ልጆች ናቸው፣ ሁላችንም ልጆች ነን። ተመረጥን። ከዛ ላይ እሳቸው ሶልፌጅ ምናምን አስተማሩን እዛ። ከዛ ፈጥኖ ደራሽ ተላከ። ፈጥኖ ደራሽ ፖሊስ በቃ የማርሽ ባንድ እኔ ትሮምፔት ተመደብኩኝ። ሌሎቹ ግማሹ እነፋንቱ drum major ተጀመረ። ሌሎቹ ሳክስፎን ምናምን፣ ሴቶቹም ትሮምፔት፣ ሳክስፎን። አሁን ብዙዎቹ ውጭ ናቸው። እነ ሚሌኒየም ባንድ እነ ግርማ ወልደ ሚካኤል፣ እነ ማስረሻ የመሳሰሉት፣ እነ ስንዱ ደረሰ መጀመሪያ የቴዴሽ ነበር ከፋንቱ ጋር የሰራችው የአቶ ተፈራ ምንወልድ ነው። የቴዴሽ ነበር ድርሰቱ ምኑ ምኑ እና በዛ መሰረት እንትናል እዛ ሰለጠነ። ከዛ ሚስተር አጎፕ ኤስ ማኑኪያን የሚባል አሰልጣኝ ነበር እሱ። ከዛ ሌላ ደግሞ ነርስት ናልባንዲያን ባጭሩ ለማድረግ ነው። ከዛ ይሰራል። ሌሎችም እንትኖች ነበሩን አስተማሪዎች። አሁን ስማቸው መጥቀስ አስፈላጊ አይደለም። ያው በአጠራጠር ጊዜ ካለን ጊዜ አንጻር በዓልም ስለሆነ እንደው ሰውም እንዲዝናና ችክ እንዳልል ብዬ ነው። ከዛ እንትን ካልን በኋላ በቃ እዛ ጀመርን። ከዛ ወደ ውዝዋዜ ገባው። የውዝዋዜ አሰልጣኝ ሆንኩ። ውዝዋዜ አሁን እንትን በምልበት ሰዓት ላይ ያሰለጠኑን ነጋሽ አብዲ፣ አንደኛ ነጋሽ አብዲ ነው። ሁለተኛ ታደሰ ወርቁ፣ ሶስተኛ የእንትና 50 አለቃ ጌታቸው የእንትና የአለማየሁ ታደሰ ሚስቱ አባት ጌታቸው አንዳርጌ ይባላል። እሱ ነው አንዱ ያሰለጠ ጌታቸው አንዳርጌ ነው፣ ፖሊስ የነበረ ነው እሱ።
ፖሊስ ነው።
ከዛ ሌላ ደግሞ ረዳት ፕሮፌሰር ሃይማኖት አለሙ፣ እነ ታደሰ ወርቁ እነኚህ ናቸው ውዝዋዜ ነው ያሰለጠኑ። እንደገና ደግሞ አንድ አልጋነሽም ነበረችበት። አንድ ፖላንዳዊ ደግሞ እንደዚሁ እናንተ ጋር አዳራሽ ፏዬ ላይ ሁሉ ስልጠና ሰጥቶናል። እና ከዛ በኋላ እኔ ቲያትርና ባህል አዳራሽ ስሄድ የውዝዋዜ አሰልጣኝ ሆንኩ። ከዛ አቶ አባተም በጣም ቲያትር እንትን ይል ስለነበረ ከዛ በኋላ ደግሞ ትወና ውስጥም ገባ፣ ወደ ፊልም ውስጥ ገባ፣ ወደ እንትኑ እንግዲህ ብዙ ናቸው ነገሮቹ ብዙ ስለሆኑ በተለይ ሁሉም ቲያትር ቤት ማለት ነው።
ሁሉም ቲያትር ቤት የአሁኖቹ ማለት ነው፣ የአሁኖቹ ሳይሆን የበፊቶቹ ሁሉም ሁለገብ ነው። በቃ ሙዚቀኛም ቢሆን ዘፋኝም ይሁን ተወዛዋዥም ይሁን ቲያትር ይሰራል፣ chorus ይሰራል። Chorus ኡን የሚያጫውቱ ነርስ እና አልባንዲያን እነሱ የመሳሰሉ ናቸው። እና በእንደዛ ህይወት ውስጥ ነው ያለፍነው ማለት ነው። ሁለገብ ሆነን ነው ያለፍነው። ስለዚህ አሁን እኔ ብዙ ጊዜ ያሰለጠንኳቸው እና እንትን ያልኳቸው ልጆች አብዛኛዎቹ አሜሪካን ነው ያሉት፣ እንግሊዝም ያሉ አሉ። እንግሊዝም እናንተ ጋር እዛው እዚህ አሁን እኛ ያለንበት እንግሊዝ እዛም የነበሩ አሉ። ከኔ ጋር ይሰሩ የነበሩ ሙዚቀኞች ሁሉ ነበሩ። እኔ እንትን አለ ምን አይዞህ
እሺ ቀጥል።
እንግዲህ እድሜ እኮ ሲበዛ በጣም ይመጣል። እና እንደዛ ነው። ከዛ በኋላ የእነ አቶ ተፈራ ወልደን ጤና ያጣ ፍቅር ብዙ ነው። Anyway እንትኑ ካለን ጊዜ አንጻር ስራም ስላለ አጠር አጠር አድርገን እንሂድ ብዬ ነው እንጂ በቃ እንደዚህ ነበር የኛ ህይወት፣ የመድረኩንም የፊልሙንም እንደገና ውዝዋዜ ማሰልጠኑንም የመሰልጠኑንም እና ሃይማኖት አለ እነሱ ያሰለጠኑንም ተግባራዊ የሚያደርግ ነው።
እንደው ከሚያዝናናው አንድ ነገር ልጠይቁትና ወደ ሌላው ሄዳለሁ። ጋሻ ሲል ዘፈንም ተሰጥቶት ዘፈን ዘፍነዋል። ከዛ ደግሞ የሆነ ያጋጠሙትም ነገር አለ በዘፋኝነት እንትኑ እና እንዴት ነበር?
አዎ ዘፈን እንግዲህ
የስልጤኛ ውዝዋዜውንም በዛው አንድ ላይ አድርገው ይንገሩ ሁለቱም።
ዘፈኑ ምንድን ነው መሰለህ? ሲዳምኛ ነው። እና ያንን የሰጡኝ አቶ ሳሉ ዝነ ታውቋቸዋላችሁ። ኮሜዲያን ሳሉ ዝነ ናቸው። ክራር ምናምን ይጫወታሉ። አሁን ሰጡኝ። አሁን አጠናው ከኦርኬስትራ ጋር ዘመንም ጨረስን። ውዝዋዜ ሁሉ ተዘጋጅቶለታል። ምን ተብሏል? አሁን ወለጋ ጉዞ መጣ ለመድረክ ስራ። አሁን ወደዛ ልንሄድ ስንል minimize መደረግ አለበት ሰው ተባለ፣ መቀነስ አለበት ተባለ። እኔን አይቀንሰኝም፣ አቀንሱ እንዴ? ለምንድን ነው የቀነሱኝ? እኔ ዘፋኛ ዘፈንኩ አይደለም እንዴ? አይ እኔ ነኝ የምሄደው አለ። ሂዳ በቃ ታዲያ በጣም ያከብራቸው ነበር። አንቱ ነበር የምላቸው። እንግዲህ የልጅነትም ነገር ስላለ የሰራሁትን እኮ ውዝዋዜ ሁሉ ተሰርቶለት እኔ እንትን ተሰፍቶልኛል። የሲዳምኛ እንትን ጦር ሁሉ ምናምን ይዤ እኮ አለ ጉዞ ሲባል እኔ ዘፍነዋለሁ። ወይ እሱ አይረሳኝም። በእውነት ነው፣ በጣም የማይረሳ ነገር ነው።
የስልጤኛ ውዝዋዜውስ እንዴት ነበር? የሱስ
አዎ የሺባላ ሺባላ ላላላላላ የሚል ነው ተሾመ ወልዴ ዘፈን አሁንም አለ፣ ይለቀቃል አንዳንዴ በቴሌቪዥን።
የእሱ ነው።
አዎ፣ እና ሸሚል ኑልሰቦ ይባላል የግጥምና የዜማው ደራሲ፣ ለተሾመ የሰጠው ማለት ነው፣ ለተሾመ ወልዴ። አሁን ያንን እንትን ስንል ራሷን ልጅቷን ስልጤዋን ራሷን አስመጥቼ ነው አለባበሱ እንዴት እንደሆነ ምን እንደሆነ ምን አለ እና አዘጋጀሁት። በኋላ አቶ ሸሚል በእውነት አመስግኖኝ በጣም ስለተሰራ ልብሱ ሁሉ የስልጤ ልብስ አለ ሁሉ ስለተሰራ ደስ ብሎት በእውነት ደስ ብሎኛል፣ ጥሩ አድርገን የሰራ ብሎ 100 ብር
100
100 ብር ነው ያገኘሁት። ከዛ በቴሌቪዥን እንትን ሲል ግን ከቴሌቪዥን ያው የሚቀነስ ነገር አለ አይደል? 90 ብር ለዛ ላዘጋጀው ዝግጅት 90 ብር።
ቀነሰ ቀነሰ።
የቴሌቪዥን 90 ብር ነው። እሱ በግሉ እኮ ነው 100 ይሰራል።
እሱ በግል ነው።
እሱ በግሉ ጉርሻ ነው። በቃ ሰርተዋል። አንተም እዛ ላይ ተወዛውዘሃል። በጣም አሪፍ ነው። ደስ አለው። ተሾመ አሁን ሁልጊዜ ይተላለፋል እኮ ይዘፍነዋል። ሸሪባ ላላላላላ እና ኢትዮጵያ ቴሌቪዥን አንዳንዴ እንትን በሚልበት ሰዓት ላይ እኔም ራሴ ያለኝ በጣም አንድ ቁጥር ነኝ። በጣም እንደዚህ እንዳሁኑ ውፍረት የለም። በጣም ቀጭን ነኝ።
ረጅም ቀጭን።
ረጅም ቀጭን ነኝ። ምክንያቱም ሁሌ ጂምናስቲክ ነው የምሰራው። በጣም warm up ይሄ ጂምናስቲክ ሳንሰራ መድረክ ላይ እንወጣ። አሁን አንድ ሙዚቀኛ major scale ሰርቶ ነው ዝም ብሎ ወዲያው እኮ አይጀምርም። አሁን እኮ ብድግ አድርጎ ከየዛ ወጥቶ መጀመር ብቻ ነው ወደ ዘፈኑ። ይሄ እንደዚህ አይነት ነገር አግባብ አይደለም። የስልጠናው ሕግም ደንቡም አይፈቅድም። እና እንደዛ ነው እንግዲህ ያሳለፍነው።
የሚገርም ጊዜ ነበረች ጋሽ አሴ፣ እናመሰግናለን። አሁን ደግሞ እስቲ ወደ ማሚ እንመጣለን እና ቅድም ማሚ ስታወራችሁ ሙዚቀኛ በነበርኩበት ሰዓት ምናምን ስትል ምናልባት አንዳንዶች ግር ሊላችሁ ይችላል። ማሚ እንግዲህ መጀመሪያ ወደ art ህይወት ውስጥ ስትመጣ ሙዚቀኛ ነው የነበረችው። ሙዚቀኛ ውስጥ እስቲ ደግሞ ዓይንሽን ላፈር አሉኝ ብለሽ የተጫወትሽው በኃይለሥላሴ ቀዳማዊ ኃይለሥላሴ ቲያትር ቤት በብሔራዊ ቲያትር፣ አሁን ብሔራዊ ቲያትር ተብሎ በሚጠራው የተጫወትሽው ዘፈን አለ። እስቲ ከዛ ከሙዚቀኝነቱ ጀምሮ ከዛ ወደ art ህይወት ውስጥ ወደ አርቲስትነቱ ደግሞ ወደ ትወናው እንዴት መጣሽ? ዘፈኑንም አንተርሰሽ እስቲ አውሪ።
ዘፈኑ የአማት ወረተኛ የሚል ነው። ጌጡ አየለ ነው ደራሲው።
የአማት ወረተኛ
አዎ ነው የሚለው አርስቱ። እና ያው የባሌ እናት እንዲህ አሉኝ ነው። አሁን ልደግመው አልፈልግም፣ ያለፈም ነገር ስለሆነ ቤተሰብም ጠንከር ያለ ቤተሰብ ስለሆነ ስለሆነ አላነሳውም። እና ያው የባል ዘመድ መቼም ባይኑ አመድ የሚሉ አሉ ያልተመቻቸው ሴቶች። እና ወይ የባሌ እናት ምናምን በሚል ነው የተዜመው። እና ቲያትር ቤት ስቀጠር ብዙ ዘፈኖችን ዘፍኛለሁ። ስጀምር ገና በድምፃዊነት ነው ስራ የተቀጠርኩት እዛ ማለት ነው። እና ጥሩ እንትን ነበረኝ፣ audience ነበረኝ ማለት ከጌጡ አየለ ጋር ኮሜዲ እንሰራለን። በኮሜዲ በጣም የታወቅን ሁለታችንም። ለብቻዬም ደግሞ ትራጀዲ ዘፈኖችን ዘፍናለሁ፣ እሱም እንደዛው። እና በቃ ቲያትር ቤቱ በጣም አለቃችን በተለይ መርዓዊ ስጦት በጣም ያምንብን ነበር በእኛ በሁለታችን። እና ከዛ በኋላ ረጅም ጊዜ ሰራው። እሱም በህይወት ተለየን በነፍስ እሱ ወደ እውነተኛው ሀገር ሄደ፣ ኮሜዲው ቆመ ማለት ነው። እና ከዛ በኋላ ትንሽ እድሜ ከፍ እያለ ሲሄድ ነገሮችን ሳያቸው አይ ዘፋኝነትን እስኪ ልተወው አልኩና አሁን ሌሎችን የተቃወምኩ እንዳይመስል ነው። በውስጤ ስሜቱ ስላለኝ ዘፈኑን ተውኩና ወደ ቲያትሩ ገባሁ። ግን በፊት የምመኝ ነበር በቲያትር ምን አይነት እንትን ነኝ ብዬ፣ ምን አይነት ውጤት አመጣለሁ፣ ጎበዝ ነኝ አይደለሁም የሚል እንትን ነበረኝ በውስጤ። እና ያው ምንም አልከበደኝም። ወደ ቲያትሩ ገባሁ። ቲያትሮችን ስራ ቆየሁ። ከዛ በ55 ዓመት ነበር ጡረታ የሚወጣው፣ ወጣሁ። ከዛ በኋላ ወደ ፊልሙ ዓለም ገባሁ ማለት ነው። እና የኔ ታሪክ ይሄ ነው።
ስም ከጊዜ በኋላ ነው የቀየርሽው ማሜ እና ፍቅርተ ደሳለኝ ለምንድን ነው? ከዛ በፊት በምን ነበር የምትጠሪው? ለምን ነበረ ስም የቀየርሽው? የአባት ስም?
አይ አይደለም። እንደ አጋጣሚ አክሱም አዳራሽ ነው የጀመርኩት ስራውን ዘፈኑን። እና እዛ በምሰራ ጊዜ ቴሌቪዥን ቤተሰብ አያውቅም ዘፋኝ መሆኔ፣ ማንም አያይም።
አያይም፣
ደግሞ እንዳሁኑ አይደለም፣ ሚዲያው እንዲህ የገነን አልነበረም። አንድ ቴሌቪዥን ያለው ሰው የሰፈር በሙሉ ተሰብስቦ ነው እዛ ቴሌቪዥን ያለበት ቤት ቁጭ ብሎ የሚያየው። እና በዛን ሰዓት እንዳያውቁኝ ስሜን ቀይሬ ጌታቸው gospel ይሰራ የነበረው ጌታቸው ደስታ ቴሌቪዥን እንትን ነበረ፣ እዛ የእንትኑ ኃላፊ ነበር። እና ሁለት ዜማዎችን ሰራሁ። አንድ የጣሊያንኛ ዘፈን፣ አንድ የአማርኛ ዘፈን።
የጣሊያንኛ በራሳቸው ሀገር ቋንቋ ማለት ነው።
በራሳቸው ቋንቋ አዎ። ምን ሙዚቃ ያለም ቋንቋ ነች። አዎ እንደምንም ብለህ ቃሉን ትለዋለህ። ከዛ ሁለቱንም ዘፈን ዘፈን ጥሩ ውጤት ነበረኝ። ግን ስሜ ፍቅርተ ግርማ ብዬ ነው።
የአባት ስም ቀየርሽ?
አዎ፣ ምክንያቱም ነች አይደለሽም ብለው እንትን እንዲሉ ብዬ።
ደግሞ black and white ስለሆነ።
ከዛ ሰራው፣ ጥሩ ውጤት አገኘው። የብሔራዊ ቲያትር ዋናው ስራ አስኪያጅ አቶ ከበደ አስፋው የሚባሉ አይተው ነበረ። ከዛ ታደለ ታምራት የሚባሉ ሰውዬ ነበሩ፣ የባህል ክፍል ምክትል ኃላፊ ናቸው። እሳቸው ከኛ ጋር ሙዚቃ ይሰራሉ አክሱም አዳራሽ። አረ ቤታችን ዘፋኝ ይፈልጋልና በተለይ አመስግነውሻል አለቃችን እና እስኪ መጥተሽ እዛ ተመዝገቢ ያሉኝ። እንዴት ነው የሚደረገው አልኳቸው። ያኔ ገና ወጣት ነኝ፣ ምንም ጉዳይም አይደለም፣ ለምን ነገር አልጨነቅም። ከዛ በማመልከቻ ነው የሚገባው፣ እንዳሁን ጣጣ የለውም። ማመልከቻ ተጻፈ። ማመልከቻውን ጻፍኩና ሄድኩኝ። ማመልከቻውን አስገባው።
ወዲያው ተፈተንኩ። ፈተናው ከበድ ይላል፣ እንደ ድሮ እንዳሁን አይደለም። መጀመሪያ ቢሮ ውስጥ ተፈተንኩ። ከዛ አለቃው ቢሮ አስገቡኝና ተፈተንኩ። ከዛ በኋላ በመድረክ ተፈተንኩ። ከመድረኩ በኋላ በቃ በጣጠስኳቸውና ወጣሁ። አለቀ። እና ህዝቡ በሙሉ የቢሮ ሰው ሰብስቦ ነው የሚያየኝ። እና በቃ ከዛ በኋላ የቤቱ አሪፍ ዘፋኝ ሆንኩ ማለት ነው። ተሰጠኝ፣ ከላይ ሰጠኝ ነው፣ እኔ ፈልጌው ማለት ነው። እንደዛ ነው እላለሁ።
እሺ ማሚ፣ በጣም ደስ ይላል። እስቲ ማሚ እትዬ ወይንሸት ጋር ደግሞ እስቲ ማሚ ጋር ልምጣ። የሙያ ህይወትሽ እስቲ ከምን ጀመረ? ከየት ጀመረ? እስቲ።
እኔ አላሰብኩትም ብሔራዊ ቲያትር እንደምቀጠር። እኛ አሁን እንዳለቻቸው ጋሽ ታደለ የሚባሉ እስቲ መስሪያ ቤት ነይ አሉኝ። ለምን ፊልም የሚጋብዙ ይመስሎኛል። ተነሳሁና ሄድኩኝ። አቶ ታደለ የሚባሉ ብዬ ሳስጠራቸው እዛ 3 ቁጥር ሂጂና ተመዝገቢ አሉኝ። ለፊልም አልኳቸው። ግድ የለሽም ሂጂ እስቲ አሉኝ። ነፍሳቸውን ይማረውና ሄድኩኝ፣ ተመዘገብኩ። ትንሽ እኮ አይደለንም ስንፈተን በጣም ብዙ ነን። አሁን ተመዘገብኩ። ነገኑ በ3 ሰዓት ተባልን፣ ሄድን። ፈተናው ፈተና ይምሰል። ልብሳችን እዚህ ድረስ ወልቆ እንዲህ እግራችንን ገጥሞ ነው የሚታየው። መጀመሪያ አዎ፣ አቋምህ እዚህ ድረስ።
ሰውነት ይታያል።
አንድ ሰው መሰለ አለቆቹ አይቀሩ፣ የቢሮ ሰው አይቀር፣ ቁጭ ብሎ ነው የሚያየው። ከዛ ደግሞ ዙሪ ትባላለህ። ዞረህ ደግሞ ይሄ በሙሉ ባትህ ይታያል። ከዛ ወደዛ ሂጂ ይባላል።
ትዳር።
ትሄዳለህ። ወደዚህ ሂጂ ሂጂ ትሄዳለህ። ከዛ በኋላ እዛ ጋር እያየሽ በረንዳ ውረጂ። እዛ እያየሁ በረንዳ ወርዳለሁ። እዛ ጋር እያየሁ በረንዳ ወጣለሁ። ቶሎ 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 እንሄዳለን። ቀስ ብለሽ ቀስ በቃ ይህን ሁሉ ተፈተነ። እንደገና ዝፈኝ ትባላለህ። ትዘፍናለህ። ውዝዋዜ ትወዛወዛለህ። አሁን የማን ዘፈን ነበር? የመልካሙ ዘፈን ነው። ውዝዋዜ ለ8 ቀን ለ3 ቀን ነው ለ5 ቀን ነው ምናምን ተብሎ ውዝዋዜ ተወዛወዝ። እኔን ለባህል ክፍል ወሰዱኝ አቶ አውላቸው። አሁን ሐምሌ 16 የጃንሆይ ልደት ነው። ካሉት ልጆች ጋር እኩል አብሬ ተሰለፍኩኝ። በሰኔ ስንት ነው? ሰኔ 20 ገደማ ነው። እዛ ሄድኩኝ። በ16 ለጃንሆይ ውዝዋዜ አቀረብ።
ጃንሆይ በተገኙበት?
መጥተዋል አይደለም? ያለ የዛን ጊዜ አልመጡም። ለልደታቸው ነው።
የልደታቸው ዕለትማ
ለልደታቸው ነው። ለቲያትር ነው የመጡት ሌላ ጊዜ። አሁን በቃ አለፍኩኝ። አልፌ ለቲያትር ክፍል።
መጀመሪያ ውዝዋዜ ነበር ማለት ነው የተቀጠርሽበት።
መጀመሪያ ስቀጠርም በውዝዋዜ ነው። ግን ውዝዋዜ ትወዛወዛለህ፣ ዘመናዊ ትወዛወዛለህ፣ ቲያትር ትሰራለህ። አንድ ስራ ብቻ አይደለም የምትሰራው፣ ሁለገብ ነው። ክፍለ ሀገር ስትሄድ ሙሉ ቲያትር አብረህ ይዘህ ከውዝዋዜ ጋር ትሄዳለህ። ውዝዋዜ ብቻ አይደለም። ለምን እሱም ብቻ አይደለም የሚያየው ህዝቡ፣ ቲያትር የሚያያል አይደለም።
አዎ ትክክል።
አዎ። ውዝዋዜም ዘፈኑንም ማነው ቲያትሩንም የሚሰራው ያው ያ እንትን ነው፣ ያ ተወዛዋዥ ነው። እና እንደዚህ ነበር።
እስቲ ደግሞ
እኔ በሱ ሰዓት አልደረስኩም።
አይ ምን አልከኝ?
አልደረስኩም እያሉ ነው ጋሽ ዘሌ።
58 እና 59 ነው እኮ እኛ የተቀጠርነው።
አልታሰብኩም።
59።
59።
አይ፣ አልተወለድኩም እንዳትል።
ያው 58።
አልተወለድኩም።
58 አይ
58።
58 ነው የተቀጠሩት።
ተወልጃለሁ።
58።
ግን
የተቀጠርነው አዎ ሰባት ነን። ፍቅርተ ደሳለኝ፣ አልጋነሽ ታሪኩ።
እኔን አታስገቢ። እኔ የለውም እናንተ ጋር ስትቀጠሩ። እኔ አልገባሁም። እናንተ ተወዛዋዦችን ብቻ ቁጠሪ።
እኔ እንደውም 69 ማነው 59 ነው የተቀጠርኩት። ከነዛ በኋላ አንድ አመት በኋላ፣ እናንተ ከተቀጠራችሁ በኋላ።
እንደሱ በያ ታዲያ። ተወዛዋዦች አንድ ጊዜ አራት ገና አምስት ስድስት ተቀጥረዋል አንድ ላይ።
ከዛ በኋላ በእነሱ ላይ እኔ ስድስተኛ ተጨመርኩኝ። አሁን ምን ይባላል? ሰባት አብረን ተቀጠርን ነው የሚሉት ሲያወሩ። ግን የአመት እንኳን አይሞላም
ለውጣችሁ ማለት ነው።
ትልቁ ነገር ምንድን ነው መሰለህ፣ አሁን እነሱ እንዳሉት ተወዛዋዥ ዝም ብሎ አይደለም የሚቀጠረው፣ ቁመና ይታያል።
በደንብ ማለት ነው።
ቁመና ይታያል፣ ይለካል።
እዚህ ድረስ።
ይሄ እኮ ሌላ ወደ ሌላ ያሰብኩት ነው። አሁን እኮ
ምንድን ነው ለውዝዋዜ ብራኬት እንዳይሆን ነው የሚታየው።
ለውዝዋዜ እንደዛ ነው።
ምንም እንትን የለውም።
አዎ። እና ቁመት ራሱ የተወሰነ እንትን አለው ቁመት።
ቁመት አለ።
አሁን ምሳሌ ነው የምነግርሽ። የትም ቲያትር ቤት ብትሄድ
አሁን እኔ ብሆን አልቀጠርም ማለት ነው።
አትቀጠርም።
በዚህ ቁመቴ
አትቀጠርም። አሁን አንተ ምንድን ነው ጥምቀት ላይ ነው።
እኔ እኮ ባህል ክፍል
ጥምቀት ላይ ምናምን
እኔና ቄሰሬ ተባለ።
ተባረሪ።
አንድ ተወዛዋዥ ነበረ እኛ ጋር፣ እንትና ሟቹ።
ብዙ።
ብዙ ነው።
ባርክ እንትን እንደዚህ ነው፣ በርከሌ ነው። ሲቀጠር ግን እንዲግጥም አድርጎት ተቀጠረ። በኋላ ከቆየ በኋላ
የቅጥሩ ቀን ሸውዶ ማለት ነው።
አዎ፣ ሲፈተን ሲፈተን ጎበዝ ጎበዝ ጎበዝ።
የቅጥሩ ቀን።
ነፍሱን ይማረው።
ነፍሱን ይማረው።
ኮሜዲያን።
ኮሜዲያን ተወዛዋዥ ነው።
ከእንትና ጋር ክበበው ገዳ ጋር።
ክበበ ገዳ። እና እኔም ባህል ክፍል ተመድቤ ነበር። ያው ከእሷ ጋር አሁን ምን ብዬ ነው የምወዛወዙን?
ቁጭ ብሎ
እሷ እንዴት ያኛለች?
ቁጭ ብሎ ወሬ ተቀመጥከው እኛ
ወደ 6 ወር ተቀምጫለሁ። Bench ሆኜ፣ bench፣ አዎ።
እንዴ!
Bench ሆኜ
ሳትወዛወዝ bench?
አዎ።
ሳትወዛወዝ?
ግን ውዝዋዜው
ተመድቦ አልሰራም።
ተመድቤ ነበር።
ኧረ እባክህ።
እውነት።
አይ 6 ወር አይደለም።
6 ወር።
ግን አልሰሩም።
አልሰራሁም። እንዴ ካልጋነሽ ጋር እንዴት ብዬ ነው የምወዛወዘው? እንዲህ ትከሻዋ ላይ እንዴት ልድረስ? ወይ መሰላል መምጣት አለበት።
አይ፣ ምንድን ነው መሰለህ የዛን ጊዜ የአንድ እናት የአንድ አባት ነው የሚመስሉት ተወዛዋዦች።
እንዳለ
ሀገር ፍቅርም ብትሄድ፣ ራስ ቲያትርም ብትሄድ፣ ሀገር ፍቅርም ብትሄድ በሙሉ እንትን ናቸው።
ወደ የትም
በቃ አንድ አይነት። አሁን እነሱን እንግዲህ ያቸው አለባበሳቸው፣ መልካቸው በቃ እንደዚህ ተወዛዋዥ።
እንደዚህ ነው በቃ የምንሆነው።
አሁን እኮ M ነው ብቅ ጥልቅ እንደዚህ።
ሀመር ውሃ ወይም ሀመር ውሃ ይመጣል።
እንዳንተ እንደዚህ አሁን እንዳንተ ተወዛዋዥ እኮ አሁን እነሱ በነበረበት ጊዜ አሁን ያንተ አፍሮ ነው አይደል? እንደዚህ የሚባል ነገር የለም። ፂም እንደዚህ ማድረግ እንትን የለም።
Clean
Clean ሆነ ንጹህ ፀጉር እንደኔ እንደዚህ ተደምድማ አጥራ እንጂ እንደዚህ ማሳደግ እንደዚህ ማጭበርበር የለም።
አንድ አይነት።
የእውነቴን ነው የምነግርህ። አሰልጣኞቹም አይፈቅዱም። እንደነ አውላቸው ደጀኔ አይነት አሰልጣኞች አይፈቅዱም። እንደነ ታደለ ታምራት አይፈቅዱም።
ይኸውልህ አስመራ ሄድንና
ሌላም ቲያትር ቤት እንደዛ ነው። የአሁኑም መንቀፊ አይደለም።
እንደ በቀለም
ገብቷል። ሲተላለፍ ደግሞ ይሄ ምንድን ነው የሚያወራው እንዳይሉ እኔ የአሁኑም መንቀፊ አይደለም። የዛን ጊዜ እንደዛ ነበር ለማለት ነው።
ቀለም ሽሽ እንደዚህ አድርገን ሙዝ ተሸክመን
ይቅርታ ጣልቃ ገባሁ።
ችግር
የሀረር ኦሮምኛ እንሰራለን። ሄደን ስንመለስ አሰለፈች በቀለ ያውላችሁ ብሎ ብላ ስትሰጠን እንዴት እሷ ያፌ ጀጄ ለነነ ስትል ማን ይቀበላል እንዴ? ሲሰሙ የለንም እኛ። አቤት እሳቸው ይቀበላል።
ጎርሳችኋል።
ወንዶች ሴቶቹ ቀዝነውበታል። ሴቶች ቀዝነውበታልና እንዳያንሸራትታችሁ መድረክ።
እዛ ቀልድ የለም
ተይዟል። እንዴት አድርገን ሴት ወንዶች ሴቶቹ ቀዝነውበታልና እንዳንሸራታታችሁ ቀስ በሉ። አያጋሻ ብላችሁ ደግሞ አቤት አሰገደችንማ እንዴትም እንደሚያረቋት።
አለቃ ከተባለ ውጪ ሲወጣ ራሱ የቢሮ እንኳን ዋናው አለቃ በደንብ ነው የሚከታተልህ።
Serious.
እኔ አንድ ጊዜ አንድ ባለስልጣን ነበርና አብሮን ሄዷል። Field ስንወጣ አብሮን ሄዷል። ስዘፍን አይቶኝ አያውቅም። የቢሮ ሰራተኛ ነው። እንደ አጋጣሚ እዛ ስዘፍን ያየኛል። Audience ኡን ያያል። ብዙ እዛ ሲያብዝ ትንሽ እግሩ ሰንከል ይላል። በጣም መጣ። በመድረክ ዞሮ መድረክ ጀርባ መጣ።
እንዴ እንዴ አንቺ ልጅ እንደዚህ ነሽ እንዲህ አለ። ምን አጠፋሁ ብዬ ድንግጥ አልኩ። ምን አደረኩ ጋሻማ? እንደዚህ ነው የምትሰሪ? እቅፍ አደረገኝ። እኔ እንደዚህ እንደምሰራ አለኝ እና እንደዛ ነው የሚከታተሉ።
አማይ ትባረክ።
ስለዚህ እኚህ ደግሞ አሰልጣኝ ስለሆኑ እያንዳንዷን ውዝዋዜ ምን እንደተለበሰ ምን የተሳሳተ ካለ ይጠብቀዋል። በአይነ ቁራኛ እንደዛ ነው የሚከታተሉ።
በደንብ ነው የሚከታተሉ።
እንዴ ደግሞ አንዴ ፕሮግራም እንደዚህ እየተላለፈ የኪነ ጥበባት ነው፣ የጌትነትን ነው እንግዲህ ጌትነት የሰራውን ስራ ይሄ አንድ ተራው ሰው ሽማግሌ ሲሰራ እንዴት እንደሚከብድ አስበው። ግጥም ነው፣ መክፈቻ ነኝ እኔ። ነፍሱን ይማረው ይሄ ማሲንቆ የሚጫወተው ቀዩ ሰውዬ ማን ነው?
ደርባባው።
አይደለም አይደለም፣ ቮልስዋገን ያለው።
ደርባባው ነው።
ደርባባው ናቸው።
ነው።
እንትና ፊልም ይሰራል ቀይ፣ አሁን በቅርብ የሞተው።
እንትና ማነው?
ከእሱ ጋር ነው። እሱ ማሲንቆ እየተጫወተልኝ እኔ ግጥሙን እላለሁ።
እንትና
ከዛ መጋረጃውን በዳንስ ነው ከሀገር ፍቅር የመጣው እና በዳንስ ነው የምከፍተው መጋረጃውን እየደነስኩ ልክ እኔ የምከፍተው ነው የሚመስለው።
ከሀገር ፍቅር የመጣው።
እኔ ደግሞ አሁን ነው እነሱንም እንደው እያጎበዙኝ ቀና ያልኩት እንጂ የመጨረሻ ፈሪ በቃ ሽንት ቤት ነው የምደበቀው ብሔራዊ ቲያትር ከመጣ በኋላ። ከዛ ግጥሙ መሀል ላይ ጠፋኝ። ምን ልበለው ምን ልበለው ምን ወደ በጆሮዬ ቸበቸበቸበቸ ይለኛል። ምንም እንኳን በቸበቸበቸ ምንም ነገር ሊሰማኝ አልቻለም። በቃ አቆምኩትና በዳንስ ዝም ብዬ ዘግቼው ወጣሁ። አንድ ስሙን የማልጠቅስልህ ሰው ትልቅ ሰው ነው፣ ትልቅ ሰው ነው። ወደ ቲያትር ክፍል ገባ። አንተ አለኝ እዚህ ያለ እድሜያቸው ቦታ ይሰጣቸዋል፣ እንደው ይቀዝኑበታል። መድረኩ ላይ እኮ ቀዘንክበት አራህበት አለ። እንዴ አልኩኝ። በጣም ከሚገባው በላይ ከሚገባው በላይ በቃ ተናድ አለቀሱ።
ተሳስተህ ነው አይደለም?
ተሳስቼ ያው
አዎ፣ ግን ልክ ነው ሰውየው። እኔ በኋላ እወጣታለሁ፣ ጥፋቴ ነዋ። ህዝቡ እኮ ነው የሚያየው።
በእንደሱ አይደለም ሊለኝ የሚገባው እኮ ቀዘንክበት አራህበት እኮ ነው።
አዎ ልክ ነው።
እንዴ
እንደዛ ነው የሚባለው።
እንደሱ አይደለም።
እነሱ ነው ያሏቸው አልሰማህም? አጥፍተሃል፣ አጥፍተሃል።
እኮ
አንደኛ ስትወጣ በ confidence ነው ለስራው መውጣት ያለብን።
እሱን እኮ አይደለም አሁን እሱ አይደለም ለተመልካቻችን ወይም ደግሞ ለዛ ለጀማሪው ሰው የሚሰጩ በአንድ ከገደልሽማ በቃ እንዴት ብሎ ነቃ ይላል።
ያስደነግጣል።
ፈርነቴም እኮ የጨመረ ከዛ በኋላ ነው። እንዴ እንዴት ብዬ ቀና ብዬ ልስራ?
አይ እውነቱን ነው። እንደዚህ አይነት ነገር ለመጀመሪያ ካስደነገጠ
እንዴ በጣም ተገቢ እኮ ግን ይሁን
እኛ ቤት እንደዛ ነው።
አይ የእኛ ቤት ጋሻ ውላቸው እችን የምታህል ነገር አያሳልፉም።
እንጂ እንዴት ብዬ ልስራ?
እችን የምታክል ነገር
አስቸጋሪ ነው። በቃ ተጨማለቃችሁበት ነው የሚለው።
አይ እሱ ትክክል ነው።
ነው። ማንም ሰው ዘፋኝም ቢሆን ግጥም ሊዘል ይችላል።
ሲሳሳት እኮ የምትመልሰው ነገር አለ።
አዎ፣ ግን ምንድነው ሰለሞን ደነገጠ እንጂ ቀጣዩ እንትን ላይ መግባት ይችል ነበረ።
ያንኑ ግጥሙን መልሶ ቢለው
እኮ እኔ በዳንስ ዘጋሁት እኮ።
ገብቶኛል አይደል? ዳንሱ አይደለም፣ ዳንሱ እኮ እዛ እንትን ውስጥ የለም።
የለበትም።
አዎ ዳንሱ የለበትም።
ግን ዘጋሁት።
አንተ
ግን አንተ እንደውም ልንገርህ
አዎ
ምንድነው አሁን ሲጠፋብህ ደነገጥ።
በዛ ሰዓት ላይ immediately
አዎ
ከዛ ላይ መስራታችን መደንገጥ የለብንም። መድረክ ላይ ታጥቀህ ካልሰራ በስተቀር አይሆንም።
እግዚአብሔር ይመስገን። አሁን ግን
ትክክል ነው።
አሁን አይናውጣ እውነት ነው።
አይ የሚታለፈው እኮ እንደዚህ ነው። ሰው እኮ እንደዚህ አይነት የኪነ ጥበብ ሙያን የሚያልፈው እንደዚህ አይነት ሁኔታ እኮ ነው። አሁን ብዙ አሁን እንኳን ፊልም ምናምን ሲሰራ እኮ ብዙ ዳይሬክተሮች እኮ ቀልብህን ነው የሚገፉት።
እሱ ብዙ ይባላል። እውነት ነው።
አዎ።
እኔ አሁን እንደ ነፍሱን ይማረን አሁን አሸብር ካብታሙ የገመናን እንትን መለከትን የሚያዘጋጀው በጣም ጎበዝ ዳይሬክተር ነው።
እውነት ነው።
ሲያዘጋጅ አዲስ እኔ አዲስ ለሚመጡ ሰዎች ነግራቸዋለሁ፣ ተጠንቀቁ፣ ሊቆጣ ይችላል፣ መጠንቀቅ አለባችሁ እላለሁ። አሁን በቃ ቀልብን ነው የሚገፋው እሱ። ከኔ ጋርም ተጣልተናል። ምሳሌ ነው ነገር ይሄ ይገጥማል እንደዚህ አይነት ነገር። ስለዚህ አንተ መቼም የአራዳ ልጅ ስለሆንክ ሚሽን አይደል ያደግከው? የአራዳ ልጅ ስለሆንክ በእንትን አለፍካት።
ታዲያ ውሃ ቀምሼ በላሁ።
አዎ፣ በቃ ይሄ ነው የአራዳ ልጅ ማለት ነው።
ታዲያስ በዳንስ አለፍኳት።
ተመልካቾቻችን እንግዲህ በጣም የሚገርም ጨዋታ ነው እያደረግን ያለ ነው። አሁን እንግዲህ ወደ መጨረሻችን ማገባደናል። እንግዲህ ከእናንተ ጋር የምንሰነባበትበት ነው የሚቀረን። ከዛ በፊት ግን አንድ ጨዋታ ሁሉንም አጫውታቸውና በዛው እናንተን እንኳን አደረሳችሁ ብለው ይዘጋሉ ማለት ነው። እና ይህ ጨዋታ ምንድን ነው የሚሆነው? በ10 ሰከንድ ውስጥ አይምሯችሁ ላይ የሚመጣ ሶስት ዘፈን ነው የምትነግሩኝ።
አበስከ
አይምሯችሁ ላይ የሚመጣ ሶስት ዘፈን ነው የምትነግሩኝ እና አንዳችሁ ጋር ስመጣ አንዳችሁ ጋር እየተዘጋጃችሁ ነው እንትን የምትሉኝ በ10 ሰከንድ ውስጥ ነው። እና አሁን ከጋሻሴ ጀምራለሁ። ጋሻሴ ጋር ስመጣ ዘፈን የሚባለውን ነገር ሲያስቡ ሶስት ዘፈን በ10 ሰከንድ ውስጥ የሚመጣለው ዘፈን ምን ምንድን ነው? የመጀመሪያ
የመጀመሪያ በግል እኔና አንቺ አልተወያየንም፣ ፍቅር በአስተርጓሚ በመልእክት አይሆንም የሚለው መጣል።
እሺ፣ ሲቀጥል?
ትዝ አለኝ የጥንቱ።
ሲቀጥል?
እንደገና ደግሞ እዩዋት እዛ ማዶ የሚል ዘፈን አለ።
እዩዋት እዛ ማዶ።
ሶስቱ።
ሶስቱ ዘፈን። እሺ፣ ጋሽ ሰሌስ አንተ ጋር ስመጣ?
ብዙዬ አዲስ ፍቅር እኔን ይዞኛል። ከዛ ደግሞ ሁሉም በመገረም ሲመለከተኝ፣ ከዛ ደግሞ ውይ ሎሚ ቦረቦረ ወይ ኩላ የጥራ ቀረሽ የዘነበ ይታደሳል።
አለቀ።
እሺ ማሚ፣ አንቺ ጋር ስመጣ?
አይ በዚህ አትምጣብኝ በእናትህ።
መጀመሪያውን ባታዘሚው ግጥም ግጥሙ ሶስት እስኪ።
ምን ግጥሙ መግጠም አለብኝ?
አባት ገጥሚ ዘፈን ዘፈኑን ብቻ ሶስት ዘፈን እስኪ።
አቤት አቤት አቤት። ዘፈኑ ግጥሙን አለ ምን አርስቱን ትንገሪኝ ካልከኝ።
አርስቱን እሺ፣ ሶስት ዘፈን ጀምረናል።
ጉድ አመጣብኝ። የኔ አለኝታ።
የኔ አለኝታ። እሺ።
አይኔን አታስቂው። ሴቶች በእውቀት አለም።
ሴቶች በእውቀት አለም የማን ዘፈን ነው?
ዘፈን የጌጡ።
እኛ አናውቀውም ማለት ነው።
ወይኔ እኔ ጋር መጣብኝ።
እሺ ማሚስ አንቺ ጋር ስመጣ?
አባይን ቢሞላ።
እሺ።
አወይ ላላ።
እሺ።
አባይ ጠፋብኝ። ማን ነበር?
አባይ ቢደፈርስ ቢመስል እንቆቆ በይ።
እንዴት ነበር? እሱ ዘፈን
ጠፋብኝ።
በቃ አይ ከጠፋብሽ ምን ይደረጋል? ማሚ ያግዛሽ፣ አንድ ጨምሪላት።
ቆይ።
ኃይሎ ጋጃ።
ኃይሎ ጋጃ።
ብታዜሙ።
ኃይሏ ጋጃ አፍቆ መረቂያ አፍቆ ማንጊያ።
እንግዲህ ተመልካቾቻችን ዛሬ ከኑር ጋር ከነዚህ አንጋፋ አርቲስቶቻችን ጋር የሚገርም ጨዋታ ተጫውተናል። ፕሮግራማችንን ከመዝጋታችን በፊት ግን እነሱ ሁሉም በየአንደበታቸው እንኳን አደረሳችሁ ይሏቸዋል። እንኳን አደረሳችሁ ከማለታቸው በፊት ኑር ኢንተርቴንመንትን ደግሞ subscribe እንድታደርጉ ማሚዬ እስቲ ከአንቺ ጀምረሽ እዘዥልን የሚመለከቱትን ኑር ኢንተርቴንመንት ቤተሰብ እንዲሆኑ ዩቲዩባችንን subscribe እንዲያደርጉ።
እሺ፣ እንግዲህ subscribe ኡ እንዳይረሳ፣ እኛም ስላለንበት እንደማትረሱት እርግጠኛ ነኝ። ሁላችሁም surprise አድርጉ። አፌ ተያያዘብኝ።
ችግር የለም።
እና በተረፈ እግዚአብሔር ለዓመቱ በሰላም ያደርሰን። በሩቅም ያላችሁ በቅርብም ያላችሁ ኢትዮጵያ ውስጥም ያላችሁ ከኢትዮጵያም ውጭ ያላችሁ ከአጥናፍ እስከ አጥናፍ ያላችሁ ኢትዮጵያኖች እንኳን ለዚህ ዘመን አደረሳችሁ።
አሜን።
የሚመጣውን ዘመን በሰላም ያድርሰን። ዘመኑን የሰላም፣ የፍቅር፣ የአንድነት፣ የመከፋፈል ሳይሆን የመተቃቀፍ፣ የመተዛዘን፣ አብሮ የመብላት፣ አብሮ የመጠጣት፣ አብሮ የማዘን ዘመን ይሁንልን። የድሮውን ጊዜ መልሶ ያምጣልን ፈጣሪያችን። በሰላም ያኑረን። እግዚአብሔር አይለየን።
አሜን።
ኢትዮጵያን ለዘላለም ያለ እንቅፋት ይጠብቅልን ሀገራችንን።
አሜን።
የወጣችሁትም ተመልሳችሁ ወደ ኢትዮጵያ እንድትመጡ የምትወጡትም በሰላም ደርሳችሁ እንድትመለሱ የእግዚአብሔር ቅዱስ ፈቃድ ይሁንልን። ወላዲተ አምላክ በጥላዋ ተጋርድልኝ የኢትዮጵያን ሕዝብ።
አሜን። አሜን።
ማሚ እስቲ አንቺ ብዘዥልን ዩቲዩባችንን እንዲቀላቀሉ ተቀላቀሉ ብቻ በያቸው።
ዩቲዩባችንን ተቀላቀሉ። እንደገና ደግሞ ይሄ ዘመን የሰላም፣ የፍቅር፣ የጤና፣ የአንድነት፣ የመፈቃቀር ያድርግልን። በዓለም ውስጥ ያላችሁ ሕዝቦች በጠቅላላው ኢትዮጵያውያኖች ሰላምና ፍቅር፣ ጤናና በረከት ይስጣችሁ። ጤና ይሁኑልን። አገራችንን ሰላም ያርግልን። ፍቅር ይጨምርልን። ፍቅር ይስጠን።
አሜን።
አንድ ያድርገን። ኢትዮጵያን ሀገሬን እመቤቴ ድንግል ማርያም ትጠብቅልኝ። መድኃኒተ ዓለም ጥላውን ይከልልባት። ክፉ አይንካችሁ፣ ደግ አይራቃችሁ፣ ሰላሙን ይስጠን። በተረፈ ደግሞ መድኃኔ ዓለም ይጨምርበት፣ ሰላም ያደርገን፣ ፍቅር ይስጠን፣ መከፋፈሉ ይቅር፣ አንድ ያደርገን መድኃኔ ዓለም እንደ ቸርነቱ፣ እንደ ጤንነቱ፣ እንደ ደግነቱ፣ እንደ ጥሩነቱ እሱ ይጠብቀን፣ ኢትዮጵያን ይጠብቅልን። በተረፈ መድኃኔ ዓለም ይጨምርበት።
ጋሽ ሰሌም እስቲ ኖር Entertainment ን subscribe አድርገው እንዲቀበል።
ኖር Entertainment ን subscribe ያድርጉ። ታታ ምንሼ ነው።
ኮሜዲ።
ለማንኛውም በውጭም በሀገር ውስጥም ያላችሁ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን፣ ኤርትራውያን እንኳን ለ2018 በሰላም አደረሳችሁ። ሀገራችን ሰላም ሆና ወጥተን የምንገባበት፣ ልጆቻችን በነፃነት ወደ ትምህርት ቤታቸው የሚሄዱበት፣ ወንድሞች እህቶች ተከባብሮ የሚያድጉበት፣ ስራ ያጣው የሚያገኝበት፣ ፍቅር የሚጨምርበት፣ ያላገባችሁ የምታገቡበት፣ ልጆቻችሁ አድገው አገራቸውን እናንተን የሚጠቅሙበት ዘመን ይሆንልን።
አሜን።
እኔ እንግዲህ ባጎደልኩ እሱ ደግሞ ከነእናቱ ይጨመርበት።
አሜን አሜን።
ያልወለዳችሁ
ያልወለዳችሁ ውለዱ። ተባረክ።
ምርቃትማ
እውነት ነው። ምርቃት ጎዶሎ የለውም።
ተገቢ ነው። እንግዲህ በመጀመሪያ ኖር Entertainment እኛን ለዚህ ፕሮግራም ስለጋበዘን በእውነት ክብር ይገባዋል። በጣም ነው የምናመሰግነው። ምክንያቱም ሁላችንም ስሜታችንን እንድንገልጽ፣ የሙያችንን ሁኔታ እንድንገልጽ እድሉን ስለሰጠን ክብር ይገባዋል። ስለዚህ እንግዲህ 2018 ለመላው የኢትዮጵያ ሕዝብና ውጭ ላሉ ኢትዮጵያውያን ሁሉ የሰላም፣ የፍቅር፣ የአንድነት እንዲያደርግልን ምኞቴን ገልጻለሁ። በተረፈ አብዛኛው ምርቃት እህቶችም ሰሌም ስለመረቀ እንግዲህ እግዚአብሔር በሰላም ያገናኘን ነው የምለው። ስራችን ይሄ ያለው ስራ የተሳካ ይሁንልን፣ የተሳካ ይሁንልን።
አሜን።
ስላጋበዛችሁን በእውነት እኔ በጣም ነው ክብር ያለኝ። አመሰግናለሁ።
ተመልካቾቻችን እንግዲህ ኖር Entertainment ለንደን ላይ ሆነን በየሳምንቱ የምናደርግላችሁን ፖድካስት ፕሮግራማችንን ባህር ማዶ ተሻግረን ሀገረ ኢትዮጵያ ላይ ሆነን 2018ን በመመልከት አዲስ ዓመትን ከነዚህ አንጋፋ አርቲስቶች ጋር ያደረግንላችሁ ፕሮግራም ይሄንን ይመስል ነበር። በሚቀጥለው ደግሞ አንድ ሰው ይዘንላችሁ እንመጣለን። እስከ ሳምንት ቸር እንሰንብት። ኖር
ኖር
በእግዜር።